ቅዱሱን ስለያዝን አይደለም። መጽሐፍ ቅዱሱ ራሱ በእግዚአብሔር መንፈስ አሁንም ካልበራልንና ካላወቅነው እውሮች ነን። ያንን ደግሞ እውነተኛውን ትምህርትና እውነተኛውን አመለካከት ከሰማይ ይዞልን የሚመጣ ምን ይባላል ማለት ነው? የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጥበብ የሚባል አለ። ስለዚህ የሐሳባችን ምንጭ፣ የትምህርታችን ምንጭ፣ የስብከታችን ምንጭ፣ የጥበባችን ምንጭ፣ የመሪነታችን ምንጭ፣ የአገልግሎታችን ምንጭ ጠቅላላ ምን ይሆናል ማለት ነው? የመስቀሉ ጥበብ የሚባል አለ። የመስቀሉ ጥበብ ደግሞ በውርደት ያምናል። ጌታ የተመሰገነ ይሁን። ስለዚህ በውርደት ያምናል። ውርደት ስንል ግን ያው ዝም ብሎ በዓለም፣ ምክንያቱም ሁለቱም እንትን ነው እና value system ኡ የተለያየ ስለሆነ ነው። የመስቀሉ የተለየ ነው፣ የዛም ደግሞ የተለየ። በመስቀል መሰቀልና መሞት ተሰቃይቶ ለግሪኮች ውርደት ነው፣ ለእግዚአብሔር ግን የእግዚአብሔር ጥበብና ኃይል የተገለጠበት የእግዚአብሔር ድካም ነው። ልመና ነው፣ ልመና ነው፣ ጸሎት ነው። እንዴት ነው ሰው በመስቀሉ ድካም ውስጥ አሳልፈኝ ብሎ የሚጸልየው? አዎ ማለፍ አለብን። ሁሉን እንደ ከንቱ የሚያስቆጥር ጸጋ በእኛ ላይ መምጣት አለበት። የግድ ነው። ከዛ በኋላ ነው የሚያምረው ነገር ሁሉ። ቢሰሙንም ባይሰሙንም እግዚአብሔር የተመሰገነ ወንጌሉ ያ ስለሆነ የክርስቶስን ኃይል በሕይወታችን እናንቀሳቅሳለን። እውነተኛውን ስራ ሰርተን እናያለን። ታዲያ የትኛው ነው ምልክቱ? ዋናው ሐዋርያት የሰሩት ነው ጳውሎስ የተሰራው ነው በሰማይ ቤት መጨረሻ ላይ የሚገኘው ብትሉ ጳውሎስ የሰራው ነው። ሰው ተቀበለው አልተቀበለው አይደለም። ሰው approve አደረገው፣ ይሄ ማንም approve ሊያደርገው አይችልም። አልፈህበት የምትገባበት እንደው እንጂ ሰው approve ሊያደርገን ላያደርገን አይደለም። ተቀባይነት እንዳ አገልግሎታችን እንዲሰምር ጥሩ ተናጋሪና ጥሩ ሰባኪ የሆነን በየቦታው ለመጓዝ አይደለም በዚህ የምናልፈው። በቃ ክርስቶስን እወዳለሁ ካልን፣ ድኛለሁ ካልን በዚህ ነገር ውስጥ የማለፍ ግዴታችን ነው፣ ግዴታችን ነው። ይሄ ደግሞ አሁን ሳይሆን የዘላለም ክብር አለው። ጥበብ የዘላለሙን ነገር ገንብታ ትሄዳለች፣ የእግዚአብሔር ክብር ስላለባት። ኢየሱስ በድካም ተሰቀለ እና ጳውሎስም በድካም ከኢየሱስ ጋር አብሮ ተጓዘ። የእውነተኛ አገልጋይ መለኪያው የመስቀሉ ድካም ነው። በቃ ሌላ ነገር የለም። የእውነተኛ አገልጋይ መለኪያው የመስቀሉ ድካም ነው እንጂ የሰበከላቸው ሰዎችና ጌታን የተቀበሉ ሰዎች አይደሉም። የእውነተኛ አገልጋይ መለኪያው ተአምራት አይደለም፣ ድንቅ አይደለም፣ ሰው መፈወሱ አይደለም፣ ትንቢት መናገሩ አይደለም። የእውነተኛ አገልጋይ መለኪያው mega church መስራቱ አይደለም፣ ህዝብ መሰብሰቡ አይደለም፣ ስቴዲዮም ውስጥ መስበኩ አይደለም። የእውነተኛ አገልጋይ መለኪያው የመስቀሉ ድካም ነው። በመስቀሉ ድካም ማለፉን check ማድረግ አለበት። ካለበለዚያ ይከስራል። ለብዙ ለስቴዲየም የሚያህል ሰው ሰብኮ እዚህ ጋር ያለው ስጋው ግን በመስቀሉ ድካም ካልተጎሸመ ዋጋ የለውም፣ ዋጋ የለውም። ስለዚህ ምን አላቸው? አሁንም እዛው ቆሮንቶስ አንደኛ ቆሮንቶስ 4:10 ላይ እኛ ስለ ክርስቶስ ሞኞች ነን አለ ጳውሎስ እኮ ነው። ምክንያቱም እነዚህ ዋና የሚባሉ ሐዋርያቶች መጥተው በሮማውያን ያው በፍልስፍናቸው ሌላው ኢየሱስ ሌላ ወንጌልና ሌላ መንፈስ ይዘውባቸው መጥተው በርዘዋቸዋል። ስለተበረዙ እነሱ ጥበብ የመሰላቸው የእግዚአብሔር ሞኝነት የመሰለው ነገር የእግዚአብሔር ጥበብ እንደሆነ፣ የዓለም ደግሞ ጥበብ የመሰለው ለእግዚአብሔር ሞኝነት እንደሆነ ተምታታባቸው። ስለዚህ ጳውሎስ ምን አለ? እኛ ስለ ክርስቶስ ሞኞች ነን አለ። ይሄ የመስቀሉ ድካም ይባላል። ስለ ክርስቶስ ሞኝ መሆን፣ ሞኝ መሆን። ያወቅከውን ሁሉ አታረግም፣ የምትችለውን ሁሉ አታረግም እኮ እንዴ፣ የምትችለውን ሁሉ አታረግም። በመስቀሉ እንትን ውስጥ ማለፍ አለብህ። ስለዚህ መጽሐፍ ቅዱስ even መጽሐፍ ቅዱስ የፈቀደልህን መብትህን ሁሉ አታረግም፣ አታረግም። ይሄ በጣም አስረዳችኋለሁ ሌላ ጊዜ። ግን መጽሐፍ ቅዱስ ራሱ መብቴ ነው፣ መብቴ ነው፣ መብቴ ነው የምንለዋለን። በቃ ጌታ ናችሁ ምናምን ናችሁ ምናምን በቃ እንደ ተባርካል ምናምን የሚለውን ጎትተን አውጥተን እያንዳንዷ የመጽሐፍ ቅዱስ ቃል፣ እያንዳንዷ ትምህርት የመጽሐፍ ቅዱስ ቃል ወደኛ መታ ስትተረጎም በመስቀሉ ድካም፣ በመስቀሉ ጥበብና ኃይል ውስጥ ማለፍ አለባት። የዛኔ ነው ትርጉም የሚሰጠን። ካለበለዛ ጥቅስ አውጥተን እኔ እንደዚህ ነኝ እንላለን። ዝም ብለህ ሐዋርያ የሚባል ሰው ስታገኝ እዛ ጋር ስበብ አምጥተህ እኔም ሐዋርያ ነኝ። እንደዛ አይነት ጨዋታ አለ እንዴ? እንደዛ አይነት ጨዋታ የለም። ስለዚህ ስለ ክርስቶስ ሞኝ መሆን አለ። ስለ ክርስቶስ ብዙዎቻችን እኮ ነው የምላችሁ በ church ውስጥ የመጣ ነው የሰፈራችንን ብልጠት ይዘን ነው። ሰፈር ውስጥ ያደግንበትን ብልጠት፣ ገንዘብ የምናገኝበትን ብልጠት፣ የምንከብርበትን ብልጠት፣ የምንሸተትበትን ብልጠት፣ እኛ የምንሰማበትን ብልጠት፣ ብልጠት፣ መዓት ብልጠት። ጳውሎስ ጋርም ነበረ የብልጠት። በመስቀሉ ኃይል ገንድሶ ጥሎት ነው እንጂ እኮ አለ እኮ፣ ማንኛውም ሰው ላይ አለ። ማንኛውም ስጋ በለበሰ ሰው ላይ ያለ ጉዳይ ነው። የመስቀሉ ኃይል ብቻ ነው የሚገላግለን። ስለዚህ በመስቀሉ ኃይል ሲያልፍ እሱ ስለ ክርስቶስ ሞኝ ሆነ፣ ሞኝ ሆነ። ለምንድን ነው ሞኝ የሆነው? የእግዚአብሔር ጥበብ ይገለጥበት ዘንድ፣ ሌላ እኮ አይደለም። ለዚህ ዓለም እንትን ሞኝ መሆን አለብን ስለ ክርስቶስ። የምን ይገለጥብን ዘንድ? የእግዚአብሔር ጥበብ ይገለጥብን ዘንድ። ዋነኞቹ ሐዋርያትስ እነሱ ደግሞ ብልጥ ናቸው። የመጨረሻ እነ ምን አላቸው እዚህ ላይ? እናንተ ግን በክርስቶስ ናቸው፣ ግን ልባሞች ናችሁ፣ ብልጦች ናችሁ ማለት ነው። አይ እነሱ ጋር የሚታየው ብልጠት ነው። እነሱ በክርስቶስ ናቸው፣ በጣም ብልጥ ናቸው። ወንበር ከያዙ አይለቁም። ማንም እንዳይነካባቸው በብልጠታቸው የሚሰሩት ስራ አለ። ብልጦች ናቸው። ስብከታቸው ብልጠት የተሞላ ነው። ኢየሱስን ሲሰብኩ፣ ሌላኛውን ኢየሱስ ሲሰብኩ በብልጠት የተሞላ ነው። እኛ ስለ ክርስቶስ ሞኞች ነን፣ እናንተ ግን ልባሞች ናችሁ ወይም ብልጦች ናችሁ ማለት ነው። ወይም ጥበበኞች ናችሁ ሊሆን ይችላል። ግን የክርስቶስ ከመስቀሉ የተነሳ የመጣ ጥበብ አይደለም። ይሄ ከዚህ ዓለም ለዚህ ዓለም የተገኘ ጥበብ ነው እና የዚህ ዓለም ጥበብ ነው። እኛ ደካሞች ነን። ጳውሎስ እንደገና እዛው ላይ እኛ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እነሱ ኃይለኞች ሆነዋል። ጳውሎስ ግን በመስቀሉ ድካም ውስጥ እያለፈ ስለሆነ ወንጌልን የሚሰብከው እውነተኛውን ወንጌልን፣ እውነተኛውን ጥበብ፣ እውነተኛውን ክርስቶስ ስለሚሰብክ እኛ ደካሞች ነን፣ ስለ ክርስቶስ ደካሞች ነን። ውስጣችን ይንቀጠቀጣል፣ ይፈራል። በጣም በድካም ነው የምንመላለሰው በመካከላችሁ። እኛ ሞኞች ነን፣ እኛ ደካሞች ነን፣ ሞኞች ነን፣ ደካሞች ነን። ሞተናል፣ ለዚህ ዓለም ጥበብ ሞተናል ማለት ነው። ሞተናል። እናንተ ግን still ኃይለኛ ናችሁ። የኔ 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 ይላል። ለኔ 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 ነው በግልጽነት። በቃ እነሱ ኃይለኞች ናቸው። በምድር መስቀሉ ጋር ያልተገኘ ያልሞተ ማንነት ያላቸው ሰዎች ናቸው። እናንተ ግን ኃይለኞች ናችሁ። ለነሱ ኃይለኛነት ነው ወንጌል የመሰላቸው። ይሄ ሌላው ኢየሱስ አምጥቶ የሰበከላቸው ስለሆነ በቃ እነሱ ኃይለኛ ሲሆኑ ሲበረቱ የኔ ብለው ብዙ ነገር ሲያደርጉ ለነሱ ወንጌል ያ ነው። ለጳውሎስ ግን ወንጌል ሌላ ነው። እናንተ የተከበራችሁ ናችሁ። እናንተ ጥሩ ጥሩ ዙፋኑን ቦታውን ምናምኑን እየተሽቀዳደማችሁ እንደ ፈሪሳውያን የከበረውን ስፍራ የምትይዙ ናችሁ። ወንጌል እሱ መስሏችኋል፣ መክበር መስሏችኋል። ወንጌል እናንተ የከበራችሁ ናችሁ፣ በክርስቶስ ናችሁ። ግን አስተሳሰባችሁ በቃ ወንጌል የመክበር ዝም ብሎ የከበራችሁ ናችሁ እናንተ። እኛ ግን የተዋረድን ነን። ከዚች አቋሜ ማንም ሰው አይለየኝም ነው። ስለ ክርስቶስ ሞኝ ብትሉኝ አዎ ነኝ። ደካማ ነህ ብትሉኝ አዎ ነኝ። እዛ ውስጥ ነው ያለው ትልቁ ነገር። የተዋረድክ ነህ ብትሉኝ አዎ ነኝ። እንደዛው ነው። ወንጌሉ ያ ነው። ብትቀበለው ባትቀበለውም ማለት ነው ጳውሎስ። ከዚህ ከወንጌሉ ድካም የሚያወጣኝ ምንም ነገር የለም። በወንጌሉ ድካም ውስጥ ሆኜ ነው ወንጌሉን የምሰብከው፣ ጥበቡን የምሰብከው፣ ኃይሉን የማንቀሳቀሰው በወንጌሉ ድካም ውስጥ ሆኜ ነው። ያለ ክርስቶስ የመስቀሉ ድካም ወንጌል ይሰበካል ወይ? አዎ ይሰበካል፣ ይሰበካል። ግን እንዳልኳችሁ ነው። ከወተት ያለፈ ከዛ ወደ ሌላ ወንጌል ይለወጥና ወንጌሉ የመነገጃ ወንጌል እስከሚመስል ድረስ ድፍረቱ፣ ፍርሃቱ፣ ምኑ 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 ወጥቶ በቃ እንዴት ነው ሰው የማይፈራው የማይንቀጠቀጠው እግሩ የማያይዘው? እንዴት ነው ቀይ ምንጣፍ አንጥፈውለት apostle እከሌ በዚህ ሂድ ሲሉት እንዴት ነው የማይንቀጠቀጠው? እንዴት ነው የማይንቀጠቀጠው? ሲሞከር እኮ ነው የምላችሁ። እንዴት ነው ራሱ ፈቅደው እዛ እንትን ላይ እግራቸው መራመድ የጀመረው ማለት ነው። እንዴት ይሆናል? አይሆንም። ስለዚህ ማን ነው እዚህ ጋር አሁን በዚህ ጥቅስ መሰረት ማን ነው የሞተው ብትሉ በመስቀሉ ጳውሎስ ነው የሞተው። እነዛ ገና በጥበብ በሌላ ጥበብ ተሞልተዋል። በግሪኮች ጥበብ ወንጌሉን ለመስበክ የሚታገሉ ነው። በራሳቸው ኃይል የሚታገሉ ናቸው። ክብር ብለው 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 በሳሉት በዚህ ምድር ላይ ከዚህ ምድር ላይ በሆነ ክብር ወንጌልን እሱ ግን በቃ የለም። ስለዚህ እውነተኛው የራቁትነት ክብር የሚገለጠው በጳውሎስ በኩል ነው። አሁን ባየናቸው የመስቀሉ ድካም ውስጥ ስናልፍ ብቻ ነው። በፍቅሩ ተነድፌ ሞቻለሁ የምንለው የዛኔ ነው። ለዛ ነው ያንን ጸሎት የምንጸልየው።
መኃልየ መኃልየ ሰለሞን ላይ በፍቅሩ ተነድፌ ታምሜያለሁና ብላ እሷ ሞታ ክርስቶስ በእሷ ላይ ሕያው ሆኖ እንዲኖር፣ እሷ ተዝለፍልፋ ወድቃ paralyzed ሆና መንቀሳቀስ አግኝቷት በፍቅሩ ተነድፌ ታምሜያለሁ አለችው። ጳውሎስ ታሟል፣ ጤነኛ አይደለም። ጳውሎስ በፍቅሩ ተነድፎ ታሟል። ስታዩት ታሟል። ሞኝ ነው የሚመስለው። ሞኝ ነው፣ በቃ ታሟል። ለአይሁዳውያንና ለግሪካውያን ፍልስፍና ጳውሎስ አሞታል፣ ታሟል፣ በጣም ታሟል። ጳውሎስ በጣም ታሟል። እና የእግዚአብሔር ፍቅር ሲነድፈን ለብዙ ነገር ሞኝ ያደርገናል። ጠፍቶ እኮ አይደለም እኮ፣ ብዙ ነገር የማድረግ ጠፍቶ አይደለም እኮ፣ ግን ሞኝ ያደርግሃል። የእግዚአብሔር ፍቅር ሞኝ ያደርግሃል። ስለዚህ በፍቅሩ ተነድፌ ታምሜያለሁና ብላ ያለችበትን ሕይወት የኖረ ነው። የከርቤውን ተራራ የራቁትነት ክብር የኖረ ነው ጳውሎስ። ስለዚህ ምን አላቸው? ማንም ራሱን አያታልል፣ ማንም ራሱን አያታልል። አንደኛ ቆሮንቶስ 3:18 ላይ እንደገና ይነገራቸው። ማንም ራሱን አያታልል። አሁን እኔ ብልጥ ነኝ ብል፣ የተማርኩ ነኝ፣ የተመራመርኩ ነኝ፣ እንዲህ ያለኝ፣ በዚህ ገብቶ በዛ ገብቶ በዛ ብዬ ያንጠለጠልኩት መዓት ነገር ቢኖር፣ የደራረበ መዓት ነገር ቢኖር፣ የመስቀሉ ድካም የሚባለው ነገር በላይ ላይ የማይታይ ከሆነ ራሴን እያታለልኩት ነው። እሱ አይደለም ትክክለኛ ክርስትና። ራሴን ነው የማታልለው። ለመታየት ብሮጥ ራሴን ነው የማታልለው። ሌላ ጥበብ አምጥቼ ሌላ ኢየሱስን ለመስበክ ብሞክር ራሴን ነው የማታልለው። ማንም ራሱን አያታልል። ከእናንተ ማንም በዚች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን አላቸው። ጥበበኛ ይሆን ዘንድ ምን ይበል? ሞኝ ይሁን። ይሄ የመስቀሉ ምን ይባላል? ድካም። ደግሞ ምንም እኮ አይሰራም። ምን ይሰራላል? የአይሁድም የምንም የምንም ፍልስፍና አምጥተን እንደው በዛ ወንጌልን ለመስበክ መሞከር እኮ በሽታ ነው። ይሄ ትምክህት የሚባለው ነገር ጳውሎስ ውስጥ ምዝዝ ብሎ ምዝዝ ብሎ ወጥቷል፣ ሄዷል። ትምክህት የሚባል ነገር የለም። በመስቀሉ ድካም ትምክህት የሚባለው ነገር ተገፎለታል። ስለዚህ የሚመካ በእግዚአብሔር ብቻ ነው፣ በመስቀሉ ብቻ ነው የሚመካው። በመስቀሉ ላይ ብቻ ያተኮረ ነገር ነው ያለው። ሌላ ነገር አምጥቶ እኔ እንዲህ ነኝ ብሎ ከመስቀሉ ኃይል ጋር ምንም ነገር ሊደባልቅ ያልፈለገ ሰው ነው ጳውሎስ። ግን የቆሮንቶስ ሰዎች በጣም ስላስቸገሩት፣ በጣም ስላስቸገሩት፣ እነዚህ ዋነኛ የሚባሉ ሐዋርያቶች መጥተው በቃ በግራም በቀኝም በግራም በቀኝም ዝም ብለው እንትን ስላሉት አንድ ሰው አውቃለሁ አላቸው። እንደው ትምክህት ቢያስፈልግ አላቸው፣ ትምክህት ቢያስፈልግ አንድ ሰው አውቃለሁ። ይሄ ሰው በስጋ ይሁን በመንፈስ ይሁን አላቅም፣ እግዚአብሔር ነው የሚያውቀው። ነገር ግን ይሄ ሰው ከ14 ዓመት በፊት፣ በደንብ ልብ አድርጉ፣ ይሄ ከ14 ዓመት በፊት ይህን ሲጽፈው ማለት ነው። ከ14 ዓመት በፊት ወደ ሰማይ ወደ ገነት ተነጠቀ፣ ወደ ሶስተኛው ሰማይ ተነጠቀና አንድ ነገር አየው ነው የሚላቸው። እርሱም ወደ ገነት እንደተነጠቀ በዛም ሄዶ በሰው አንደበት ሊገለጥ የማይችል፣ አንደኛ አዲሱ ትርጉም እንደውም ይጨምርበታል፣ ሰው እንዲናገረው ያልተፈቀደለት፣ ጭራሽ ሰው እንዲናገረው ያልተፈቀደለትን ነገር አይቶ መጣ። ምን እንደሆነ አናቅም፣ እኛ ምን እንደሆነ አናቅም። ግን በደንብ ልብ አድርጉ፣ በደንብ ልብ አድርጉ። የመስቀሉ ድካም ምን ያህል የት ድረስ እንደሚሄድ ማለት ነው። ይሄ ጳውሎስ ወደ ብሉይ ኪዳን ሄዳችሁ አብርሃምም ጀምራችሁ ብታዩ እግዚአብሔር እየመጣ አብርሃምን ያናግረው ነበር። በመምሬ አድባር ዛፍ ስር ቁጭ ብሎ አብርሃም ያናግረው ነበር። አብርሃምን አናግሯል። አብርሃም ጋር ተገናኝቷል እና ከዛ ከምድር ሆኖ በሩቅ አይቶ፣ በመንፈስ በሩቅ አይቶ አዲሲቷ ኢየሩሳሌምን መሰረት ያላትን ከተማ ተሳልመዋል። እነዚህ ሰዎች የማይበሰብሰውን ነገር ነክተውታል፣ በእግዚአብሔር ጥበብና በእግዚአብሔር ኃይል ማለት ነው። ግን ሙሴ ጋም ብትሄዱ፣ ራሱ ሙሴ ጋም ብትሄዱ በዛ ተራራው ላይ እግዚአብሔር እየመጣ በምድር ላይ በተራራ ራስ ላይ ያናገረው ነበር። እንደሱ አይነት ትሁት ሰው የለም ብሎ እስከሚመሰክርለት ድረስ እግዚአብሔር ወርዶ ከሰማይ ወርዶ ያናግረው ነበር፣ ሕግ ይሰጠው ነበር፣ አፍ ለአፍ ያናግረው ነበር ጌታ።
ሌሎችንም ሐዋርያ ሌሎችንም አገልጋዮች በጠቅላላ ነቢያትን ብናይ እግዚአብሔር እየመጣ በእግዚአብሔር ቃል ያናግራቸው ነበር። ተገለጠልን፣ ተገለጠልን፣ ተገለጠልን እያሉ ማለት ነው። አንዳንዱም በምርኮ ውስጥ ቁጭ ብሎ ሳለ ሰማይ ተከፈተና ከዛ በኋላ እዛው ላይ እንዳሉ እግዚአብሔር መጥቶ አሳያቸው አንዳንድ ነገር። ጳውሎስ ግን ግራ ገብቶታል። በስጋ ይሁን በመንፈስ እንደሄደ አያውቅም፣ ግን እግዚአብሔር ያውቃል ብሏል። ከዚህ ምድር ነው የተወሰደው። ከዚህ ምድር ተወስዶ ሶስተኛ ሰማይ እግዚአብሔር ያለበት ዙፋኑ ያለበት እግዚአብሔር ዋና ወደሚባለው ዓለም ውስጥ ገብቷል። እዛ ውስጥ ሲገባ በሰው ቋንቋ ሊገለጥ የማይችልን ነገር አይቷል። በሰው ቋንቋ ሊገለጥ የማይችል ማንም አይነት የሰው ቋንቋ ሊናገር የሚችለው ነገር የለም። እሱ ብቻ ሳይሆን ሰው እኛ ሰው ጳውሎስንም ጨምሮ ምን እንደሆነ አላቅም፣ ሰው እንዲናገረው ያልተፈቀደለትን ነገር ሰማ። የሚገርም እኮ ነው። እሱን አልተናገረውም። ምክንያቱም ሰው እንዲናገር ያልተፈቀደለትን ነገር ነው የሰማው፣ ራሱ የሰማው። በሰው ልጆች ታሪክ ውስጥ ከፀሐይ በታች በሆነ ነገር በእግዚአብሔር ዙፋን አማካኝነት የተነገረ እዛ አካባቢ የሚነገር ነው። ምን እንደሆነ እሱ ማንም ሊያውቅ አይችልም። ግን ያየው ወደ ላይ ተወስዶ እዛው እግዚአብሔር ያለበት ዙፋኑ ድረስ ሄዶ ይህንን ነገር ሰምቶ መጥቷል፣ አይቷል። እና በጣም በሰፊው አልተጻፈልንም። ግን አለ ከመገለጥ ሁሉ በላይ የሆነ መገለጥ ነው ያየው። ከመገለጥ ሁሉ በላይ የሆነ መገለጥ፣ ከድምፅ በላይ የሆነ ድምፅ ነው። በሰው ቋንቋ ሊገልጸውም ሰውም ሊናገረው ያልተፈቀደ ነገር ሰማ። ይሄ ሰውዬ መታበይ ቢያስፈልግ አላቸው ከ14 ዓመት በፊት ብሏል። 14 ዓመት ሙሉ 14 ዓመት ሙሉ ትንፍሽ አላለውም ጳውሎስ። የሚገርመው ነገር ትንፍሽ አላለውም። እኛ ብንሆንስ በስመ አብ መድረኩ ይጨሳል፣ ሚዲያው ይጨሳል፣ ወሬያችን ሁሉ እሱ ነው የሚሆነው። ጉራችን አይቻልም፣ ትምክታችን አይቻልም። ዙፋን አዘጋጁልን ነው የምንለው። ዙፋን አዘጋጁልን፣ እኔ በጣም ሰው ያልሰማውን ድምፅ ሰምቼ የመጣው ነኝ ብለን ኧረ ብዙ ነገር ነው የሚሆነው። እሱ ግን ያ አልሆነም። ለምንድን ነው የሚባል የመስቀል ድካም የሚባል አለ። ጸጥ አሰኝቶታል። ለምንድን ነው ጳውሎስ ይሄንን ያደረገው ቢባል እዛው መልእክቱ ላይ ጽፎታል። እዛው መልእክቱ ላይ ጽፎታል። ይሄንን ያልተናገርኩበት ምክንያት ብሎ መልእክቱ ላይ ራሱ ጽፎታል። ለምንድን ነው ቢባል ጳውሎስን super apostle እንዳያረጉት፣ ከሰው የተለየ ዋና እንዳያረጉት፣ ሰው መሆኑን እንዲያውቁ፣ በሰው አድሮ እግዚአብሔር እንደሚናገር እንዲያውቁ፣ ሌላ ነገር እንዳይጨምሩበት፣ ኧረ እሱ ሰው አይደለም አማልክት ነው ተብሎ የሆነ ነገር እንዳይደረግ፣ ምንጣፍ እንዳይነጠፍበትና ጳውሎስ የተለየ ሰው ነው እንዳይሉ፣ የተለየ ሰው ነው፣ ከነሱ የተለየ ሰው ነው፣ ከደካሞቹ የተለየ ሰው ነው፣ እነዚህ አልገባ ካላቸው የቆሮንቶስ ሰዎች የተለየ ሰው ነው ብለው እንዳያስቡ በቃ በሄደበት ይህንን ነገር አይናገርም፣ አይናገርም፣ በፍጹም አይናገርም። ይሄ በመስቀሉ ድካም ውስጥ ካላለፍክ አትችልም፣ አትችልም። ሰው እንደ ሰው ጉረኛ የለም፣ እንደ ሰው ትምክተኛ የለም፣ እንደ ሰው ራሱን ማሳየት የሚፈልግ የለም። እንደ ሰው በቃ ማውራት ማውራት እየጨመረ ነው ያው የሚያወራው ሰው እየጨመረ የሚያወራ እንደ ሰው የለም። በቃ የወደቀ ነገር ስለለበስን፣ ስጋ ስለለበስን ያ ማንነታችንን ራሱ ያስገድደናል። ከዚህም ያወጣን ማን ነው ብትሉ የመስቀሉ ድካም ብቻ ነው። የመስቀሉ ድካም ብቻ ነው። ስለዚህ ይሄንን አይቶ ግን በቃ አንድ ሰው አውቃለሁ እያለ ነው ያውም የነገራቸው። ከዛ በኋላ ያለውን ነገር ግን በደንብ አድርጋችሁ ስሙ። ከዛ በኋላ ያለውን ነገር በጣም ቁልፍ ነገር ነው። ሶስት ጊዜ ጸለይኩኝ ጌታ ከኔ እንዲወስደው እና ያው ለስጋዬ መጎሸሚያ የሚሆን የሰይጣን መልእክተኛ ተሰጠኝ ይላል። ግማሹ አይኑ ትንሽ ችግር አለበት ይላል፣ ግማሹ የታመመ ነው፣ ግማሹ የሚገረፈው ነው ምናምን ይላል። ግን እኔ አይመስለኝም እሱ፣ ምክንያቱም አይኑ የታመመ ትዕቢተኛም ስላለ ማለት ነው። አይን መታመም ከትዕቢት አያወጣም፣ ከትምክህት አያወጣም። የአይን መታመም ይህን የሚያህል ሚስጥር ወደ እግዚአብሔር ዙፋን ወደ ሶስተኛው ሰማይ ሄዶ ወደ ገነት ሄዶ አይቶ የመጣውን የአይን መታመም፣ እዚች ጋር ያለች አይን መታመም፣ የሰይጣን መጎሸሚያ ወይ የሆነ ህመም ይሄንን ለማውራት አይከለክለንም። ሌላ እንደዚህ ከውስጣችን እንደዚህ መመዘዝ ያለበት የኃጢአት ኃይል አለ። ይህንን ጸጥ ለማለት ጸጥ ለማለት። ስለዚህ ይሄ ያለፈ ነው። ሰዎች እንደዛ ይላሉ፣ ግን ምን እንደሆነ ስላልተገለጠልን ማንም ይሄን ደፍሮ እንደዚህ ነው ብላችሁ ሊላችሁ አይችልም። ጳውሎስም አልነገረንም። ግን እሾህ የሚባል የሰይጣን መጎሸሚያ የሚባል ነገር ተሰጥቶታል እና ተሰጠኝ ብሏል። ከዛ በኋላ ሶስት ጊዜ ይሄ ነገር እንዲሄድ ለመንኩ ይላል። ነገር ግን አይ ጌታ መጣና ቁጥር 9 ላይ እርሱም ጸጋዬ ይበቃሃል ኃይሌ አለው። የእግዚአብሔር ኃይል ማለት ነው፣ የእሱ የጌታ ኃይል፣ ኃይሌ በድካም ይፈጸማል አለኝ። ኃይሌ በድካም ይፈጸማል አለኝ። ይሄ ድካም እኮ ዝም ብሎ እንደዚህ የሆነ የሌላ ድካም አይደለም። እግዚአብሔር የለም የሚለውም እግዚአብሔር አለም የሚለው ጌታን የሚያመልከውም የማያመልከውም የሚደክሙት ድካም አለ። እሱ አይነት ድካም አይደለም። ይሄ የመስቀሉ ድካም ነው። ኃይሌ በድካም ይፈጸማልና አለኝ። እንግዲህ አለ ጳውሎስ ራሱ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ከዛ በኋላ ምን ይላል? ቁጥር 10 ላይ ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በደስታም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ስደክም ያን ጊዜ ኃይለኛ ነኝና። እችን ጥቅስ ብዙ ጊዜ ለማይሆን ድካም ነው የምንጠቀምበት። ለማይሆን ድካም ነው የምንጠቀምበት። ጳውሎስ ይሄንን መገለጥ በመስቀሉ ድካም ይዞ ጸጥ በማለቱ ዝም ብሎ መጎረሪያ ስላላደረገው፣ እንደው ዝም ብሎ ሌላውን ኢየሱስ ሊሰብኩ የመጡ ዋና ሐዋርያ እንደሚባሉ ዝም ብሎ ስላላወራው አንዳንድ ነገሮች በመስቀሉ ድካም ውስጥ ማለፍ ስላለባቸው አሁን እንደዚህ ነው ምስክርነት ሉሉሉሉሉ በቃ አንድ ነገር ሴቲቷ ሶፋ ገዛች ተብላ በቃ እግዚአብሔር ሰው ሶፋ ትገዣለህ ብለህ ነግረኸኝ ነበረ፣ ሶፋ ገዛው፣ ይናወጣል። ሶፋ ገዛች ተብሎ ሰውየው እዛ ላይ ይሰቀላል። ይሰቀላል። Brother አንተ በመስቀል ድካም ማለፍ አለብን። እዩት፣ ይሄንን ጳውሎስ ያደረገውን እዩት please። ይህን ያህል እዛ ላይ ሄዶ ሰው የማያዳምጠውን ድምፅ ሰምቶ በቃ ያልተፈቀደ ሰው ሊሰማው ያልተፈቀደ ድምፅ ነው የሰማው። ድምፅ ነው የሰማው። ይሄ ሰውዬ 14 ዓመት ሙሉ ይዞታል። አሁንም ተናንቆ ተናንቆት ሌላ ሰው ብሎ ነው የሚናገረው። ግን ሙሉ ለሙሉ እንኳን አልጻፈልንም። የሚገርመው ነገር በደንብ አልጻፈልንም። ግን ያ የመስቀሉ ድካም የሚባለው ነገር ሲመጣ እንደ ኢየሱስ ክርስቶስ በመስቀል ድካም ውስጥ ሲያልፍ በመስቀል የኖረ በድካም የኖረ ስለሆነ በድካም ተወልዶ በድካም የተሰቀለልን ጌታ ስላለን ልክ እንደዛ ለዚህ ዓለም ጥበብ፣ ለዚህ ዓለም ምኞትና ፍላጎት፣ ትምክት ለሚባለው፣ ትዕቢት ለሚባለው፣ ቱልቱላነት ልበላው፣ አንዳንዴም ዝም ብሎ የሚነገር በቃ ዝም ብሎ የሚነገር አለ። ዝም ብሎ ባዶ ባዶ የሆነ ራስን የሚያስክብ ማለት ነው። በጣም የሚያስክብና ራስን የሚያሳይ ነገር እሱ ጋር የለም፣ ጳውሎስ ጋር የለም። ጳውሎስ ጋር ስለሌለ በእንደዚህ አይነት የመስቀሉ ድካም ነው። በእንደዚህ አይነት የመስቀሉ ድካም ስደክም ያን ጊዜ ኃይለኛ ነኝ። ሲደክም የክርስቶስ ኃይል በሱ ይገለጣል። በመስቀሉ ድካም ስናልፍ የመስቀሉ ኃይልና የመስቀሉ ጥበብ በእኛ ሕይወት ውስጥ ይገለጣል። በጣም እኮ የሚገርም ነው። ክርስትና እዚህ ጋር ነው ያለው ቁልፉ። እዚህ ጋር ነው ያለው ቁልፉ። በመመካቴ ሞኝ ሆኛለሁ አላቸው። እንደገና እቺን እንኳን ስለነገርኳችሁ በጣም ጅል የመጨረሻ ሞኝ ሞኝ ሆኛለሁኝ፣ እናንተ ግን ግድ አላችሁኝ ይላቸዋል። በቃ ግድ አላችሁኝ፣ እናንተ እኔን ልታመሰግኑ ይገባችሁ ነበርና እኔ ምንም ባልሆን እኔ ምንም ባልሆን እንኳ ማለት ይሄ ሁሉ ሰማይ ላይ ሄጄ ይሄ እኮ ሰው የማይሰማውን ቋንቋ እንኳን ባላይ ማለት ነው። እንደው ምንም ይሄንን የነገርኳችሁ እዛ ጋር ጣራ የደረሰ ለሰው ልጆች ያልተገለጠ ከዚህ በፊት ለጳውሎስ የተገለጠ መገለጥ ነው። ይሄ ምን እንደሆነ ባይነግረንም ከባዱን ነገር ማለት ነው። ግን ምንም እንኳ ባልሆን አላቸው። እንደው ሐዋርያ ተብዬም ባልጠራ ምንም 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 ነገር እኔ ምንም ባልሆን እንኳ ከዋነኞቹ ሐዋርያ በምንም አልጎድልም አላቸው። አሁንም ዋና target ኡ ይሄንን የሆነ የሾህ መጎሸሚያ ምናምን እያለ ሌላ ነገር ሊነግረን ሳይሆን ሊነግረን የፈለገው ይሄንን ዋና ያስተላለፈበት ምክንያት እነዚህ ዋነኛ ሐዋርያት የሚባሉን ለመጥቀስ ነው። ለነሱ ነው መልእክቱ።
ለነሱ ነው መልእክቱ። እነሱ ምንም ሳይኖራቸው ነው የሚታበዩት። ምንም ነገር ሳይኖራቸው እኮ እንዴ ሰዎች የሆነች ትንንሽ ነገር አግኝቶ ሰው እኮ ላይ ይደርሳል። በቃ ዝም ብሎ አንዳንዱ ምንም ሳይኖረው በንፋስ ብቻ ነው በቃ የሚታበየው። ዝም ብሎ የሰው ባህሪ ስለሆነ፣ ፍጥረቱ ስለሆነ፣ ውድቀት ያመጣብን ስለሆነ በቃ እንደዛ ነው። እና ጳውሎስ እነዚህኞቹ ዋነኞቹ የተባሉት ነገር በቃ ዝም ብለው ነው፣ በባዶ ሜዳ ነው፣ በባዶ ሜዳ ነው። አንድ ሰው ተፈወሰ ተብሎ አገር ይያዝልኛል እንዴ? አገር ይያዝልኝ እኮ የለም። አገር ይያዝልኝ የለም። የሰውየው ልብስ የጳውሎስ ልብስ እንደዚህ ተቆርጦ ይልከው ነበር። በቃ ልብሱ ሳይቀር ነበረ ሰዎች የሚፈውሰው። ግን ትምክት የለበትም እዛ ላይ ምንም ነገር የለም እኮ። እንዲህ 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 ነኝ አላለም። የክርስቶስ ኃይል በእኔ ይገለጽ ዘንድ በድካሜ ደግሞ እመካለሁ ብሎ ደካምነቱን ነው እሱ የሚከታተለው። የመስቀሉ ድካም ከህይወቱ እንዳይጠፋ በብዙ መንቀጥቀጥ፣ በብዙ ፍርሃት፣ በብዙ የሚጓዘው ያለው በብዙ ድካም ለቆሮንቶስም ነግሯቸዋል። ስለዚህ ምንም እንኳ ባልሆን ነው የሚላቸው። ምንም እንኳ እኔ ባልሆን ከዋነኞቹ ሐዋርያ በምንም አልጎድልም። እነዚህ ዋነኞቹ ሐዋርያ የተባሉ ግን በትምክት የተሞሉ ናቸው። በትዕቢት የተሞሉ ናቸው። ራስን በማሳየት የተሞሉ ናቸው። በጣም በብዙ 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 ነገር የተሞሉ ናቸው እና ዋነኞቹ ተብለዋል። Super፣ የእንግሊዘኛውን ጥሩ አድርጎ ይገልጠዋል። Super እና በጣም በቃ ራሳቸውን እላይ የሰቀሉ ማለት ነው። እላይ የሰቀሉ ሰዎች እና ይሄ የመስቀሉ ድካም ይባላል። በደንብ ነው ማወቅ ያለባችሁ። የመስቀሉ ድካም ይባላል። ከአሁን ወዲያ ስደክም ያን ጊዜ ኃይለኛ ነኝ ማለት የምንችለው እንደዚህ አይነቶቹ ነገሮች ናቸው። እንደዚህ ድካም የሚባለው፣ ትምክት የሚባለውን ነገር ስገድለው ስገድለው፣ መታየት የሚባለውን ስከል፣ መክበር የሚባለውን ይሄ በቃ ስጋና ለስጋ የሆኑ ነገሮችን ሁሉ ስገላቸው፣ ወንጌልን ከስጋና ለስጋ ለመስበክ እንዳልነሳ ስቆርጥ ስቆርጥ፣ ኢየሱስ ክርስቶስን ከመስበክ ውጪ ሌላ ነገር ላለመስበክ ስወስን ስቆርጥ፣ ትምህርቴ ሲቀየር መስቀሉን ሳይ ጥበቤ እዛ ላይ፣ ትምህርቴ እዛ ላይ፣ በቃ ያ የሐሳብ መፍለቂያዬ መስቀሉን አድርጌ መስቀሉ በሚለኝ ድካም ውስጥ እንደ ክርስቶስ በድካም ሳልፍ የዛን ጊዜ ኃይለኛ ነኝ እኔ። የዛኔ ኃይለኛ ነኝ። ራሴን ያሳየው ቀን ግን የመስቀሉ ኃይል በእኔ አይሰራም። የመስቀሉም ጥበብ የኔ አይሰራም። በቃ ያቆማል እዛ ጋር ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ተረዱ ማለት ነው። ጌታ የተመሰገነ ይሁን። አሜን። ስለዚህ ሁለት አይነት ነገሮች አይተናል እና አሁን ላሳያችሁ የፈለግኩት ሌላ ወንጌል ከየት እንደመጣ ነው። ሌላ ወንጌል ከየት እንደመጣ ነው። ሌላ ወንጌል አለ ወይ ብንለው አሁን አለ። በከፍተኛ ሁኔታ ወንጌሉ ይንቀሳቀሳል ያለው ማለት ነው። ስለዚህ ሁለት ጥበቦች አሉ። ሁለት ጥበቦች አሉ። የመስቀሉ ጥበብ አለ፣ የዚህ ዓለም ጥበብ የምንለው ነገር አለ። እነዚህ ሁለት ጥበቦች ሁለት ኢየሱስን ፈጥረውልናል አይደል? ሁለት ኢየሱስ ተፈጥረዋል። አንደኛው ኢየሱስ ሌላ ኢየሱስ ይባላል፣ ከምድር የሆነ ነው አይደል? ዝም ብሎ ቅዠት ነገር ነው። False image ነው የሚስልብን አምጥቶ እዚህ ላይ በቃ false ነገር ነው እና ልክ እንደ ገላትያ ሰዎች ማለት ነው። ይሄ misleading የተደረገ image ማለት ነው። እና ክርስቶስ ተስሎ ነበር። ይሄ ዝም ብሎ ምስል ሳይሆን አንድ የሆነ የመስቀሉ ኃይል፣ የመስቀሉ ጥበብ፣ የመስቀሉ ድካም በገላትያ ሰዎች ሕይወት ውስጥ ተስሎ ነበር። እውነተኛው ክርስቶስ ምን እንደሚመስል እና ወንጌል ምን እንደሚመስል ወዴትም እንደሚያደርስ ተስሎባቸው ነበር። ከዛ መጡና እነዚህ ዋነኛ የሚባሉ ሐዋርያቶች ደግሞ ሲበርዟቸው ያ ክርስቶስ እውነተኛውን ክርስቶስ ዞር አረጉባቸው፣ ዞር አረጉባቸው እና የተሳሳተውን ኢየሱስ፣ ሌላውን ኢየሱስ፣ ሌላውን ወንጌል፣ ሌላውን መንፈስ ሳሉባቸው። እንዴት ነው ፈጥናችሁ ወደዚህ የገባችሁት ብሎ እስከሚደነቅ ድረስ ማለት ነው። ሁለቱ እንግዲህ ጥበቦች ሁለት አገልጋዮችም ያመጣልናል በ church ማለት ነው። ሁለትም ፓስተሮች እንበል። አንደኛው ፓስተር በትክክል የሚያገለግል፣ አንደኛው ደግሞ ዝም ብሎ በመስቀሉ ድካም ያላለፈ ዝም ብሎ አይነት ሁለት ነገር ነው። ያ ሁለት ህዝብም ይፈጥርልናል። ይህን ማወቅ አለብን። ሁለት ህዝብ ምንም አይነት ስለ መስቀሉ ምንም የማያቅ መጥቶ ብቻ በ church ድነሃል ተብሎ ተነግሮት ምንም ነገር የማያቅ፣ ክርስትናን እንዴት መኖር እንዳለበት የማያቅ ዝም ብሎ የሚጨፍር ህዝብ አለ አለ አሁንም አለ አሁንም።
ወደ ጓዳቸው ገብተው ደግሞ እነሱ ሞተው በእነሱ ሕያው ሆኖ ክርስቶስ እንዲኖር ደግሞ እውነተኛው የወንጌሉ ምስጢር የመስቀሉ ምስጢር የገባቸው ደግሞ አሉ። ግን ጥቂቶች ናቸው። ብዙሃኑ ያለው በሌላኛው ወንጌል ውስጥ ነው። በሌላኛው ወንጌል ውስጥ ነው። እና መስቀሉ ላይ ያለ ኃይል በጣም ትንሽ ይለያል። እና በብሉይ ኪዳን ይባረኩ ነበር ወይ? ቅዱሳን ይባረኩ ነበር፣ መስቀሉም ሳይኖር ማለት ነው። ኢየሱስም ሳይሞት ገና አብልቷል ሕዝቦችን፣ ተትረፍርፎ ተነስቷል። ምንም ችግር የለውም። መስቀሉ ላይ ያለ ግን ኃይል ከዚህ ምድር እንዳንሆን አድርጎ ነው የሚወስደን። በቃ ይወስደናል፣ ይለውጠናል። እሱን ነው የምንመስለው፣ ኢየሱስን ነው የምንመስለው። በነገር ሁሉ እሱን ለመምሰል የተጠራን ስለሆነን ወደዛ ክብር ነው የሚወስደን። ያ ደግሞ የዘላለም ነው፣ የማይጠፋ ነው፣ የማይበሰብስ ነው፣ የእግዚአብሔር ክብር የሚያርፍበት ነው። ይሄ በጣም በቃ ደጋግሜ ነው የምነግራችሁ። ስለዚህ እውነተኛ ወንጌል አለ። በጳውሎስ አማካኝነት የሚሰበክ እውነተኛ ወንጌል አለ። እውነተኛ መስቀል አለ። የኢየሱስ መስቀል ከሰማይ ነው። ይሄ እውነተኛ ነው፣ የታመነ ነው፣ ሕያው ነው፣ በዙፋኑ ላይ ያለ ነው። አሁን በኃይል የተቀመጠ ነው። በእግዚአብሔር ቀኝ የተቀመጠ ነው። በኃይል የተቀመጠ ነው። ከሙታን የተነሳ ነው። በድካም ያለፈ ነው። በድካም የተሰቀለ ነው። እሱ እውነተኛ ወንጌል በጳውሎስ በኩል ይሰበካል። በሌሎኞቹ ሐዋርያት በኩል ግን ሌላ ወንጌል ነው የሚሰበክብን። ስለዚህ እውነተኛ ወንጌል እንዳለ ሁሉ ልዩ ወንጌል አለ። እውነተኛ ወንጌል የሰማዩ ዜና ነው። ከሰማይ የሚመጣ ነው። የምስራች ነው። ከሰማይ የሚመጣ መልእክት ነው። ከሰማይ የሚመጣ ትምህርት ነው። ከሰማይ የሚመጣ እዛ ጋ ነው ያለው። ሌላ ወንጌል አለ። ከምድር የሆነ ትምህርት፣ ከምድር የሆነ ዜና፣ ለምድር የሆነ ዜና፣ የምድር የምስራች፣ የምድር የምስራች ነው። ከምድር የሆነ መልእክት አለበት። መዓት መልእክት በቃ ከምድር ለምድር የሆነ። እግዚአብሔር የተመሰገነ ይሁን። እና ልዩ መንፈስ የሚለውን ትንሽ ማወቅ አለብን። እና ምንድን ነው ልዩ መንፈስ ሲባል ምን ማለታችን ነው? ያው መግባት አለበት። ምክንያቱም አሁን ያየነው ልዩ ሌላውን ኢየሱስ የሚሰብኩ ሰባኪዎች ከምድር ለምድር የሚያጣብቁን ይሄ የመስቀሉ ድካምና ጥበብና ኃይል የሌለበት ስብከትና ትምህርት ማለት ነው። የሚያደክም እኛን አድክሞ ኢየሱስን በእኛ የሚሰር ያ የሌለበት ቦታ ላይ እና ልዩ መንፈስ ብለን ስንጠራ ምን ማለታችን ነው? ልዩ መንፈስ ብለን ስንጠራ ይሄ በጣም በግልጽ ሊገባን ያስፈልጋል። ስለዚህ ከዘኍልቍ 13 ላይ ያለውን ታሪክ ወስደን ትንሽ ነገር እናያለን። እና ዘኍልቍ 13 የሚነግረን ምንድነው? የእስራኤል ልጆች ወደ ከነዓን ምድሪቷን ለመሰለል እንዴት እንደተላኩና እንዴት ተመልሰው እንደመጡ እንዴት ደግሞ ነገሮችን እንዳደረጉ እዛ ላይ የሚናገር ነው። ግን ይሄ በእስራኤል ጉዞ ላይ እግዚአብሔር ከግብፅ ከባርነት ቤት ያወጣቸው ሕዝብ ማለት ነው። ከዛ ያወጣቸው ሕዝብ ካወጣቸው በኋላ ቀይ ባህርን ከተሻገሩ በኋላ በእስራኤል የምድረ በዳ ጉዞ ላይ ሁለት ትልልቅ የምንላቸው ከባድ ከባድ ኃጢአት ተሰርተዋል። እና እግዚአብሔር በጣም የተቆጣበትና እና በቃ ጣራ የደረሱ የሚባሉ ኃጢአቶች ማለት ነው። እነሱ አንደኛው ዘጸአት 32 ላይ ያለ ነው። ከግብፅ ከባርነት ቤት ያወጣን ወርቃማ ጥጃ ነው ብለው ጥጃ ሰርተው ያመለኩበት ማለት ነው። እግዚአብሔር እዛ ሙሴን እያናገረ ነው። እነሱ እዚህ ጋር ጥጃ ሰርተው አምላካችን ይሄ ነው ያሉበት እና እግዚአብሔር ይሄ ነው ጥጃ ነው ብለው ያሉበት እዛ ላይ አንድ ትልቅ የሆነ በምድረ በዳ ጉዟቸው ላይ ከሰሩት ትልቅ ነገር አንዱ እሱ ነው። ሁለተኛ ግን ስንመጣ በዘኍልቍ 13 ላይ የተሰራው ነው። እሱም ትልቅ ኃጢአት ስለተፈጸመ እግዚአብሔር እዛ ላይ በጣም ትልቅ ቁጣውን ያሳረፈበትና ለ38 ዓመት የእስራኤል ሕዝቦች አንድ ተራራ እየዞሩ ይሄንን ኃጢአት የሰሩ ሁሉ ያጉረመረሙ ሁሉ ያንን ተራራ እየዞሩ እስከሚያልቁ ድረስ እግዚአብሔር ለ38 ዓመት አንድ ተራራ እንዲዞሩ አሳልፎ የሰጣቸው ትልቅ ኃጢአት ነው እዛ ጋር የተገለጠው። ግን እኛ አሁን ስለ ሌላኛው ኢየሱስ ስንነጋገር ቀላል መስሎናል። በጣም ቀላል መስሎናል። እና አሁን የሚሰበከው በ church ውስጥ ያሉት ነገሮች ጠቅላላ ዝም ብሎ ጨዋታ መሰለን። ድነናል፣ መተናል፣ ኢየሱስን በቃ ዝም ብሎ ከየት ይምጣ ከየት ይምጣ ዓላማ ይኑረው ሐሳብ ይኑረው ጉዞ ምን እንደሆነ እንኳን እስከማናቅ ድረስ ማለት ነው። ዝም ብሎ ብቻ እያነሳን የምንሰብከው ሌሎች የሃይማኖት ድርጅቶች ያልዳኑ ሁሉ እንደሚሰብኩት አይነት አሰባበክ ነው በየጊዜው የምንሰብከው። እና ጉባኤያችን ትንሽ ቀዝቀዝ ካለ ደግሞ አንዱን ሌላ ኢየሱስ የሚያነቃቃልንን ስጋን የሚያነቃቃውን ከዚህ ዓለም ለዚህ ዓለም የሚሆነውን ዝም ብሎ ያንን እየነገረ እንትን የሚለንን አምጥተን እንላለን እንጂ በደንብ የሚያስጉዘው መንፈስ አግኝተን የምንነጋገረው ወንጌል ስለሌለን በእኛም መካከል ይሄ ነገር ሊፈጸም ስለሚችል ተጠንቅቀን እንስማው። ምንም አይደለም፣ መስማት አለብን። ስለዚህ ይሄ ዘኍልቍ 13 ላይ ነው። ምንድነው የሆነው? ቁጥር 1 ላይ ያለውን እናንብበው። እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ማን? እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች የምሰጣቸውን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ምንድን? ለእስራኤል ልጆች የምሰጣቸውን የከነዓንን ምድር ይሰልሉ ዘንድ ሰዎችን ላክ። ከአባቶችም ነገድ ሁሉ እያንዳንዱ በመካከሉ አለቃ የሆነ አንድ ሰው ትልክላቸዋለህ። እና ይሄ እግዚአብሔር ትእዛዝ ነው። ከዛ በኋላ ምዕራፉ እንዳለ ምዕራፍ 14 ድረስ ይቀጥላል። ከምዕራፍ 12 እሱን ሁሉ ማንበብ የለብንም። ግን የሆነውን ነገር ዝም ብዬ ልንገራችሁ። ምንድን ነው የሆነው? 12 ሰላዮችን ተመረጡ። እግዚአብሔር ነው ይህንን ያመጣው። Mission ኑ የመጣው ከሰማይ ነው። ተልእኮ የመጣው ከሰማይ ነው። እግዚአብሔር ነው ያዘዘው ይህንን ትእዛዝ። እና እነዚህ ሰዎች የተመረጡ ሰዎች ናቸው። በእግዚአብሔር የተለዩና የተመረጡ ሰዎች ናቸው። የተመረጡት ከ12ቱ ነገዶች 12 ሰላዮችን ተንተን ተባሉ። እነዚህ ሰዎች አለቃ ናቸው፣ መሪዎች ናቸው። የመሪነት ብቃት ያላቸውን ነው ጥራና አለቃዎችን ጠርተህ ይህንን መልእክት ትሰጣቸዋለህ አለ። እና ይሄንን እግዚአብሔር ራሱ አዘዘና ወደ ተስፋይቱ ምድር፣ ወደ ተስፋይቱ ምድር፣ ይሄን በደንብ ስሙ። ወደ ተስፋይቱ ምድር፣ ወደ እስራኤል ተራሮች፣ ወደ እስራኤል ተራሮች አስቀድመው እንዲገቡ በእግዚአብሔር የተላኩ ሰዎች ናቸው እነዚህ 12ቱ ሰዎች። ይሄ ትልቅ የሆነ ተልእኮ ነው። ከግብፅ ከባርነት ቤት የወጡበትን ዓላማ እግዚአብሔር ለማከናወንና ህዝቡንና ተስፋውን እንዲገናኙ፣ ምድሪቷና ህዝቡ እንዲገናኝ ነው። ለእኛ ምንድን ነው የሚጠቅመን የሚለውን እናየዋለን። ግን ኃይለኛ መልእክት ነው። የመጨረሻ መጨረሻ መልእክት ነው። በጣም ከፍ ያለ የእግዚአብሔር ተልእኮን የተቀበሉ ሰዎች ናቸው እነዚህ 12ቱ ሰዎች ብለን ስንጠራ መሪዎች ናቸው፣ አለቆች ናቸው፣ በእግዚአብሔር የተመረጡ ናቸው፣ ምናልባትም የተቀቡ ናቸው። አብሯቸውም እግዚአብሔር ወጥቷል። በደንብ ስሙ። አብሯቸው ምድሪቷ ላይ ወጥቷል። ስለዚህ ለ40 ቀናት ምድሪቷን እየዞሩ በምድሪቷ ላይ ያለውን ባለጠግነት ሁሉ ተመልክተዋል እና ከፍ ያለ ጥሪ የተቀበሉ ናቸው። ተልእኮ ያላቸው ናቸው። ለእስራኤል ልጆች የምሰጣትን የከነዓንን ምድር አስቀድመው ገብተው ያዩ ዘንድ፣ አስቀድመው ገብተው ምድሪቷን ይሰልሉ ዘንድ፣ አስቀድመው በምድሪቷ ላይ ያለውን ባለጠግነት ይጎበኙ ዘንድ፣ አስቀድመው የምድሪቷ ተካፋይ እንዲሆኑ እዛ ውስጥ ያለውን ይዘውትም መጥተዋል። አይደለም? ዘለላውንም ምኑንም ምኑንም ከሮማኑም ከምኑም ከምኑም እኮ ይዘው መጥተዋል። እነዚህ ሰዎች ግን ማየት ያለባችሁ ምንድን ነው? ዝም ብለው ተራ ሰዎች አይደሉም። ተራ ሰዎች አይደለም። ህዝቡንና ያ በምድረ በዳ ያለውን ህዝብንና ከነዓንን የሚያገናኝ ተልእኮ ነው። ይህ ተልእኮ ህዝቡንና በምድረ በዳ ያለውን ህዝብና ከነዓንን የሚያገናኝ ተልእኮ ነው። መንገድ የሚጠርግ ቅባትና አገልግሎት ነው ተቀብለው የሄዱት። በጣም በከፍተኛ ደረጃ የተላኩ ሰዎች ናቸው እነዚህ። እግዚአብሔር መጥቶ በራሱ አእምሮ በራሱ ስትራቴጂ ሄደው ከነሱ ጋር ወጥቶ እግዚአብሔር ነገሩን አከናውነው መጥተው ሰው ስለሚያስፈልግ የሚናገር እንዲናገሩ፣ የምስራቹን እንዲያበስሩ፣ አስቀድመው የምድሪቷ ተካፋይ እንዲሆኑ በምድሪቷ ላይ ያለውን ነገር 40 ቀንና 40 ሌሊት እዛ ጋር ተቀምጠው እየበሉ እየጠጡ የለበሱ ንፋሷን፣ አየሯን፣ ተራራዋን ሁሉ ነገር የዛፉን ስስነት እንኳ ሳይቀር እንዲያዩ ነው የተላኩት። ከተማዋ በምን እንደተሰራች፣ በምን እንደተመሸገች፣ ቅጥር አላት ወይ የላትም ወይ፣ ምንድን ነው እዛ ውስጥ ያለው ሰው ኃይለኛ ነው ብርቱ ነው ወይ ደካማ ነው፣ መዓት ጠቅላላ ብቻ የምድሪቷን information ይዘውላቸው እንዲመጡ ነው እግዚአብሔር የላካቸው። እና ይሄ በጣም ትልቅ አገልግሎት ነው፣ ትልቅ ተልእኮ ነው። ስለዚህ በእግዚአብሔር የተላከው እስራኤላውያኖች ግን እነዚህ 12ቱ ሰላዮች ሲመለሱ ሌላ ኢየሱስ ይዘው መጡ። ሌላ ኢየሱስ ይዘው መጡ። አሁን አያችሁ፣ መቀባት፣ መሪ መሆን፣ መላክ ምናምን በእግዚአብሔር መጠራት አይደለም ዋናው፣ እሱ አይደለም ዋናው። እነዚህ እኮ ብቃት እኮ አላቸው፣ ተሰጥቷቸዋል እኮ።
ተሰጥቷቸዋል። ምድሪቷን ሰልለው መጥተው እግዚአብሔር እንደሚናገር እግዚአብሔር እንዳሳያቸው መጥተው እንዲናገሩ ማለት ነው። ግን እነዚህኞቹ ሌላ ኢየሱስ ይዘው መጡ፣ ሌላ ወንጌል ይዘው መጡ፣ ሌላ መንፈስ ይዘው መጡ። አስሩ የተላኩት ማለት ነው። አስሩ ሰላዮች የማያስወርስ ወንጌል። በደንብ ስሙ። ምን አይነት ወንጌል ነው ይዘው የመጡት? ሲመጡ information ኑን ይዘው ሲመጡ አስሩ የማያስወርስ ወንጌል ማውራት ጀመሩ። በህዝቡ መካከል ሄደዋል፣ ገብተዋል፣ አይተዋል፣ ተልከዋል፣ በእግዚአብሔር ተሹመዋል፣ ተቀብተዋል፣ በእግዚአብሔር ተጠርተዋል። ትልቅ mission ተሰጥቷቸዋል። ከፍተኛ የሆነ ነገር ጥሪ ደርሷቸዋል። በጣም ከፍተኛ የሆነ ጥሪ ደርሷቸዋል። ሄደው በሰላምም ነው የመጡት። ተጠብቀው መንገድን የሚጠርግ ቅባት ያገኙ ሰዎች ናቸው። መጥተው ግን ሲሉ ነገራቸው ተለወጠ ተለወጠ። ስለዚህ የማያስወርስ የማያስገባ ወንጌል ወደ ምድሪቱ፣ ምድሪቷን የማያሳይ የማያይስል፣ በፊት ለፊታችን ምድሪቱን የማይስል ወንጌል ይዘው መጡ። መልእክት ይዘው መጡ። ወሬ ይዘው መጡ። ህዝቡን ወደ ግብፅ፣ ጭራሽ ህዝቡን ወደ ግብፅ የሚመልስ ሌላ ወንጌል ነው ይዘው የመጡት። ስለዚህ ተነሱና ከግብፅ ባንወጣ ይሻለን ነበረ። እንደውም የእስራኤል ህዝብ ጠቅላላ ተነሳና በሙሴና በአሮን ላይ ማጉረምረም ጀመረና ዕቃውንም ምኑንም ምኑንም ጠቀለለ፣ ወደ ግብፅ እንመለሳለን ብለው በቃ ጉዞ ጀመሩ። ተነስተው እንትን ሲሉ ይሄ የሆነው በማን ነው? ይሄ ሁሉ የእስራኤል ህዝብ የቀለጠው በማን ነው ቢባል በአስሩ ሰላዮች በተላኩ፣ በእግዚአብሔር በተላኩ፣ በእግዚአብሔር በተቀቡ፣ በእግዚአብሔር በተመረጡ፣ ኃይለኛ mission በተሰጣቸው፣ ኃይለኛ ጥሪ በተሰጣቸው፣ ኃይለኛ ተልእኮ በተሰጣቸው በተባሉ በእነዚህ ሰዎች ነው የግብፅ ማነው የእስራኤል ህዝብ በጠቅላላ ጓዙን ይዞ ወደ ግብፅ ለመሄድ በቃ አንገባም ያሉት። አንገባም አሉ። ልዩ ወንጌል ምን አሉ ማለት ነው ባጭሩ እነዚህ አስሩ ሰላዮች የመጨረሻ መጨረሻ ተስፋቸውንና እነሱን ነው የለያዩአቸው። እግዚአብሔር የሰጠው ለአብርሃም የሰጠው ተስፋ ከግብፅ ከባርነት ቤት አውጥቷቸው መጨረሻ መጨረሻ ላይ ከነዓን የምትባለው ምድራቸውን መውረስ ነው። የመጨረሻ ተስፋቸውን ተዘለው የሚኖሩበትን ወደ እረፍት የሚገቡበትን እዛ እንዳይገቡ ህዝቡንና ከነዓንን ቆረጡ ቆረጡ። በሌላ ወንጌል ቆረጡት። በሌላ ወንጌል፣ በሌላ መንፈስ፣ በሌላ ስብከት፣ በሌላ የምስራች ሰበኩት። አዎ እያሉ ነው ደግሞ የተናገሩት። የሚገርመው ነገር አዎ ትክክል ነው፣ እንደዚህ ነው፣ እንደዚህ ነው፣ ምድሪቷ እንደዚህ ነው፣ ምድሪቷ እንደዚህ ነው ብለው ግን ሌላ መንፈስ ነበረበት። በንግግራቸው ውስጥ ሌላ መንፈስ ነበረበት። አዎ ተራራው እንዲህ ይመስላል፣ ከተማው እንደዚህ ይመስላል፣ ህዝቡም እንዲህ ይመስላል፣ ግን የሚል ሌላ ከምድር ለምድር ያዩት እይታ ስለነበረ ህዝቡን የሰማያዊውን ጌታ የሚያስወርሰውን የሰማይ ጌታ ከነዓንን በደንብ አድርገው አልሳሉባቸውም። ሌላ ወንጌል ሳሉባቸው፣ ሌላ ኢየሱስ ሳሉባቸው፣ ሌላ ጌታ ሳሉባቸው፣ አምጥተው ሌላ ግብፅ የሚባለውን ነገር ሳሉባቸው። ስለዚህ ወደ ግብፅ ለመውረድ ተነሳ። ሌላ መንፈስ የምንለው እሱ ነው። ከዚህ የተነሳ በደንብ ስሙ። ከዚህ የተነሳ 38 ዓመት እስከምታልቁ ድረስ ብሎ ጌታ ማለ። አለቀ፣ ጨረሰ። አንድ ከዚህ ትውልድ አንድም አይገባም። መንገድ ላይ ይቀራሉ ያሏቸው ልጆቻችሁ ይወርሱታል እንጂ ይሄንን ምድር እናንተ ግን አትገቡም ብሎ አንድ ተራራ የተነሱ ጠዋት ላይ ምን አይነት መንፈሳዊ ድንዛዜ እኮ እንደሆነ አላቅም። እሱ ግን በጣም ነው የሚገርመው እኮ ጠዋት ተነስተው አንድ ተራራ እንጓዝ እያሉ እየተነሱ ይሄዳሉ። እግዚአብሔር የለም እዛ ጉዞ ውስጥ። በቃ አንድ ተራራ አንድ ተራራ እግዚአብሔር አይጣል እኮ ማለት ይሄ ነው። ከእግዚአብሔር ጋር አለመጣላቱ ይሄ ነው። አንድ ተራራ 38 ዓመት የዞሩበት ኃጢአት ነው የሰሩት። እግዚአብሔር ጆሮ ውስጥ እግዚአብሔር እንትኑ በቃ ይሄ ከፍተኛ ተልእኮ ስለነበረ ነው። ምን አላቸው? መጣና ጌታ በምዕራፍ 14 ላይ በእያንዳንዷ ቀን አንዳንድ ዓመት አላቸው። እናንተ 40 ቀን ነው ምድሪቷን ሰልላችሁ የመጣችሁት። በቂ የሆነ ነገር ይዘው መምጣት ይችሉ ነበር። አስሩ ሰላዮች ባመጡት የተሳሳተ ወሬ በእያንዳንዷ ቀን አንዳንድ ዓመት፣ 40ዋ ቀን ወደ 40 ዓመት ተለወጠች። 40 ዓመት ተለወጠች። 2 ዓመት ነበር መሰል፣ 38ቱን ዓመት እዛ ጋራ ጨረሷት። ይሄ ትልቅ ነገር ነው። አሁን ወደ ሌላ መንፈስ ለመምጣት ነው ይሄንን ያልኳችሁ። ሌላ መንፈስ የሚባል ነገር አለ።
እነዚህ 10ሩ ሰላዮች ውስጥ የፈለገ የተላኩ ቢሆኑ፣ በእግዚአብሔር mission የተሰጣቸው ቢሆን፣ ምን ምን እንደሚያደርጉ በ detail እኮ ነው የምላችሁ። እግዚአብሔር መጥቶ በሙሴ አማካኝነት detail የሆነ information ነው የሰጣቸው። ሄዳችሁ ይሄን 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 ነው የምታደርጉት፣ ከዛ ደግሞ መታችሁ ይሄን ነው የምታደርጉት ተብለው ተነግሯል። እና በጣም በእግዚአብሔር የጦርነት ቅባት ነው የተላኩት። በጣም እንዴት በቃ እንዲነድፉ ማለት ነው። ያንን ስትራቴጂውን እንዲያወጡ በእግዚአብሔር የጦርነት ቅባት የተላኩ ሰዎች ናቸው። ግን መጥተው የሰጡት ያ ነው። አሁንም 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 ደጋግሜ የምነግራችሁ እነዚህ ዋና የሚባሉ ሐዋርያቶች አሉ። ይሄ ሐዋርያ የምንለው ሐዋርያ ብቻ አይደለም። የተሳሳተ ሁሉን የተሳሳተ እንዳታደርጉት አደራ። ግን ሐዋርያ ብለን ስንጠራ ሁሉም ሐዋርያ የተሳሳተ ነው ማለታችን አይደለም። ግን መለኪያውን ማወቅ አለብን። የሚሆነውን ማወቅ አለብን። የሚሰብኩትን ማወቅ አለብን። የሚያስተምሩትን ማወቅ አለብን። ሕይወታቸውን በመስቀሉ ድካም ውስጥ ማለፉን ማወቅ አለብን። ስለዚህ እውነተኞች አሉ ወይ? አሉ ወይ? በመስቀሉ ድካም የሚያልፉ አሉ ወይ? አሉ፣ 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 አሉ። በጣም የሚበዙት ግን እንደዛ አይደሉም። አስረግጬ የምነግራችሁ የሚበዙት ግን እንደዛ አይደሉም። ስለዚህ ይህ አሁን የተሰጠው ተልእኮ አሁንም አለ፣ አሁንም አለ። አሁን እኛ በቤተ ክርስቲያን ውስጥ ይሄ ተልእኮ አለ። በአዲስ ኪዳን ወደ አዲስ ኪዳን ስናመጣው ይሄ ሁሉም ሰው ሁሉም አማኝ ይሄን ተልእኮ ተቀብሏል። በቃ እንደ 12ቱ ሰላዮች ማንኛውም በክርስቶስ ኢየሱስ ውስጥ ያለ የዳነ አማኝ ሁሉ ይሄንን mission ተቀብሏል። ምድሪቷን የመሰለል ብቃት ተቀብሏል። ምድሪቷን የመሰለል የማወቅ፣ ምድሪቷ ላይ ገብቶ የምድሪቷን ባለጠግነት የመብላት፣ የማሽተት፣ የመንካት በቃ ይሄ መብት ተሰጥቶታል። በአዲስ ኪዳን ያለው እንደ ምድረ በዳ እዛ ጋር ህዝቡ የተቀመጠ ምናምን አይደለም አለው እያንዳንዱ ማለት ነው። በተለየ መልኩም የተቀበሉ ሰዎች አሉ። ግን ሁሉም አማኝ ተሰጥቶታል። ወደ አዲሲቷ ኢየሩሳሌም ገብቷል፣ አስቀድሞ ገብቷል። ስለዚህ ሐዋርያ፣ ነብይ ምናምን የሆነ ነገር መጠበቅ የለብንም። የሆነ የተቀባ ሰው ምናምን የሚባለው ነገር መጠበቅ የለብንም። እያንዳንዳችን ወደዛ ገብተናል። ከዚህ ተካፋይ ሆነናል ማለት ነው። እኛ ወደ ጽዮን ተራራ አስቀድመን እንደገባን ሲናገር ዕብራውያን 12 ላይ ቁጥር 22 ጀምሮ ነገር ግን ወደ ጽዮን ተራራና ወደ እግዚአብሔር ከተማ፣ ወደ ማን ከተማ? ወደ እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታ ወደ ተሰበሰቡ ወደ አላፋት መላእክት፣ በሰማያት ወደ ተጻፈ ወደ በኩራት ማህበር፣ የሁሉ ዳኛ ወደ ሆነ ወደ እግዚአብሔር፣ ፍጹማን ወደ ሆኑ ወደ ጻድቃን መንፈሶች፣ የአዲስ ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤል ደም ይልቅ የተሻለውን ወደሚናገር ወደ መረጨት ደም ደርሳችኋል ብሎናል። ደርሰናል፣ ገብተናል ማለት ነው። ምድሪቷ ላይ ገብተናል። ምንም ጥያቄ የለውም። የነቃ ክርስቲያን፣ የፈለገ ክርስቲያን ቅድም እንዳልኳችሁ በመስቀሉ ድካም በመስቀሉ ኃይልና ጥበብ አልፎ እዚህ ከተማ ውስጥ ያለውን እግዚአብሔር ያለበት በጉ ያለበት ከተማ ውስጥ የጻድቃን መንፈስ ያለበት ከአዲስ ኪዳን መካከለኛ የሆነ ከአቤል ደም ይልቅ የሚሻለው ደም የሚናገርበት ወደዛ ከተማ እልፍ አላፋት ቅዱሳን ወደ ተሰበሰቡበት ከተማ ገብቶ ያንን ጥበብ ይዞ መምጣት ይችላል። ያን ጥበብ ይዞ መምጣት ይችላል። ያንን ጥበብ ይዞ መጥቶ የመስቀሉን ጥበብ ይዞ መጥቶ እዛ ሰው ያላየውን ከዚህ ዓለም እውቀት በላይ የሆነውን ነገር ይዞ መጥቶ እዚህኛው ምድር ላይ መናገር የምንችልበት ለሁላችንም ብቃት ተሰጥቶናል። ግን ቁጥር 25 ሲናገር ምን ይላል? ለሚናገረው እምቢ እንዳትሉ ተጠንቀቁ። በጣም የሚገርም ነው። እነዛ 12ቱ ሰላዮች ለሚናገረው ሄደው አይተውታል። ተራራው ተናገረ፣ ወይኑ ተናገረ፣ ሮማኑ ተናገረ፣ የምድሪቷ ፍሬ ተናገረች። እያንዳንዱ ነገር እዛ ጋር ያለው ነገር ሁሉ በእግዚአብሔር እየተጎበኘ ስለነበረ ተናግሯል። ድምፁን የሰሙ ማን ናቸው ቢባል ሁለት ብቻ ናቸው። ካሌብና ኢያሱ ብቻ ናቸው የእግዚአብሔርን ድምፅ በምድሪቷ ላይ ያለውን የሰሙት። እዛ ጋር ሌሎቹ ገብተዋል፣ ግን ያንን ጥበብ ይዘው አልመጡትም። እዚሁ ጋራ እንዳሉ ሰዎች ቁጠራቸው። አሁን በቃ እዚህ ጋር ሆነው መጽሐፉን ይዘው ሳይገቡ የሚሰብኩ ሰባኪዎች ገብተዋል፣ ግን ሄደው ያንን ጋር ተነካክተው አምጥተው የማይናገሩ ሰዎች ያሉበት ማለት ነው። ለሚናገረው እምቢ እንዳትሉ ተጠንቀቁ። እነዛ በምድር ላስረዳቸው እምቢ ባሉ ጊዜ ካላመለጡ፣ እነዛኞቹ ሰላዮች በምድር ባለው ነገር ሲያስረዳቸው ካላመለጡ እምቢ ሲሉ ከሰማይ ከመጣ ፈቀቅ የምንል እኛ እንዴት እናመልጣለን ብሎ የዕብራውያን ጸሐፊ ያስቀምጥልናል። Already ገብተናል። በክርስቶስ ተሰውረናል። መግባት ብቻ ሳይሆን በሰማያዊ ስፍራ በክርስቶስ ተሰውረናል።
በላይ ያለውን ፈልጉ፣ በላይ ያለውንም እሹ ተብለናል። ያ መብት ተሰጥቶናል። በክርስቶስ የተሰወረውን ለማወቅ መበርታት እንዳለብን ተነግሮናል። በማስተዋል ባለጸግነት ውስጥ ገብተን በክርስቶስ ውስጥ የተሰወረውን የጥበብና የእውቀትን እዛ ሰማይ እኮ ነው፣ እዛ ከነዓናችን ውስጥ ገብተን ማውጣት እንችላለን። ይሄ ተሰጥቶናል። ልክ እንደ 12ቱ ሰላዮች ተልኮአለን። በተለይ ደግሞ መሪዎች የቃሉ አገልጋዮች የሚባሉ እነዚህ ሹመት የደራረቡትም ከእግዚአብሔርም ይቀበሉት እውነተኛ ሹመትም ቢሆን እንኳ ነው የምላችሁ። እነዛ እኮ ተሹመዋል እኮ፣ እውነተኛ አለቅነት ተሰጥቷቸዋል። መሪዎች ናቸው። መሪ ብቻ ሳይሆን ትልቅ ተልእኮ ተነግሯቸዋል። Detail የሆነ ነገሩን ሁሉ አውቀውታል። ሲመጡ ግን ለሚናገረው እምቢ አሉና ሌላ ድምፅ አመጡ። የዚህ ዓለም ጥበብ አሸነፋቸው። የሚያዩት ነገር አባበላቸው፣ አታለላቸው። ስለዚህ ሲያዩ ለካ ቤት ሲሳካላቸው ቤት ምናምን፣ እዚህ ጋር አንዱ ሚሊዮነር ሲሆን፣ እዛ ጋር አንዱ ሚሊዮነር ሲሆን ወንጌሉን አነሳና እኔም ሚሊዮነር ሆናለሁ ብሎ ተታለለ። በተለይ ብዙ የተጠሩ ሰዎች የተታለሉት ከምድር ለምድር አይናቸውን አድርገው ነው። እዛ ላይ አሳረፉት። ኢናቁን በእግዚአብሔር አይን ቢያዩት ኖሮ ኢናቃውያንን ምድሪቷ ላይ ያሉን ታላላቅ ሰዎች የተባሉትን የምድሪቱ ጀግኖች ናቸው ያሏቸው ትልልቅ ረዣዥሞች ናቸው ያሉትን በእግዚአብሔር አይን ቢያዩዋቸው ኖሮ ኢያሱና ካሌብ እንዳደረጉት በትክክል ያልተቀየጠ ወንጌል ይሰብኩን ነበር። ያልተበረዘ ወንጌል ይሰብኩን ነበር። እነሱ መጡና ግን እይታቸው በዚህ ዓለም ጥበብ ተነከረ። ፍልስፍናቸው የሮማውያንና የግሪክ ፍልስፍና ሆነና ኢናቃዊው ጨመረባቸው። ምድሪቷ ላይ ያሉ እግዚአብሔር ሊያጠፋቸው የፈለገው ኢናቃውያን የሚባሉ እነዛ ጠላቶቻቸው እዚህ ጋር ትልልቅ የሆኑ ረዣዥም የሆኑ ቁመታቸውን ሲያዩ የእነሱ ጥበብ ገባባቸው። አሁንም እንደዛ ነው። ምድርን ከሰማይ ሆነን ካላየናት፣ ምድርን በመስቀሉ ድካም በመስቀሉ ጥበብና ኃይል ሆነን ካላየናት በስተቀረ ምድር ታሸንፈናለች። ፍላጎት የሚባለው ያሸንፈናል። ምኞት የሚባለው ያሸንፈንና ወንጌላችንን ከምድር ለምድር በሌላ መንፈስ መስበክ እንጀምራለን። ይሄ ነው እንጂ እድሉ ሳይሰጠን ቀርቶ አይደለም። ስለዚህ በተለይ ያ ምድሪቷን ሊሰልሉ የተጠሩ ሰዎች ገብተው ቀዳሚ ሆነው ከነዓንን ለሕዝቡ ማወርሳትን ከነዓንን አስቀድመው ይሰልሉ ዘንድ ተብሎ የተጠሩ በእርግጥም አሉ። እነሱን መሪ እንላቸዋለን። ልክ እንደዛ መሪ እንደነበሩት ማለት ነው። ሐዋርያት፣ ነቢያት፣ አስተማሪዎች፣ እረኞች፣ ወንጌላውያን የሚባሉ የተሰጡ አሉ። የክርስቶስን አካል ወደ ፍጻሜው ይዘው ሊገሰግሱ የተጠሩ ማለት ነው። ከነዓናችንንና ሕዝቡን ለማገናኘት አስቀድመው ቀድመው ገብተው ተስፋችንን ይዘው ወጥተው የተስፋው ሰባኪ እንዲሆኑ የተጠሩ ሰዎች አሉ። አሁን እነሱም ናቸው ሌላ ወንጌል እየተሰበከ ነው ያለው፣ በእነሱም አማካኝነት ነው። ምክንያቱም ሲያዩት አያዋጣማ። የመስቀሉን ድካም መስበክ አያዋጣም፣ የመስቀሉን ጥበብና ኃይል መስበክ አያዋጣም ብለው ስላመኑበት፣ አንዳንዶቹም ስላላወቁት ገጫ ተመጡ። አበበ ሲሰብክ የሰማውን መልሶ ይደግመዋል። በግሪክ ፍልስፍና የተሰበከውን ወንጌል ሰምቶ ስላደገ በቃ ያንኑ ነው የሚያስተጋቡት፣ ያንኑ ነው የሚያስተጋቡት። ግን ቀዳሚ ሆነን እንድንገባ ነው እግዚአብሔር የጠራን። ቀድመን መግባት እንችላለን እንችላለን። እዛው ነው ያለነው። ይሄንን እዛ የገባንበትን መንፈስና እኛን የሚያገናኝ ጸሎት የሚባል ነገር አለ። ያ ጸሎት ደግሞ በትክክል መጸለይ አለበት። በመስቀሉ ድካምና ጥበብና ኃይል ሆነን ነው የምንጸልየው። በዛ ውስጥ ሆነን ነው የምንጸልየው። በመስቀሉ ድካምና ኃይል ጥበብ ውስጥ ሆነን ነው ጸሎታችን ወደ እግዚአብሔር መቅረብ ያለበት። የዛን ጊዜ ያ ጥበብ የሚባለው ነገር ይለቀቅልንና እንደ ካሌብና እንደ ኢያሱ እውነተኛውን ወንጌል መስበክ እንጀምራለን። ስለዚህ የቤተ ክርስቲያን መሪው የቃሉ አገልጋዮች ዋና ስራቸው ይህ ነው። በቃ ዋና ስራቸው፣ ትልቁ ስራቸው ምንድነው ቢባል ህዝቡን ከምድር ለምድር ማጣበቅ ሳይሆን ቀዳሚ ሆነው ገብተው ተስፋችንንና እኛን ማገናኘት ነው። ሙሽራውንና ሙሽራይቱን የማገናኘት ስራ ነው የሚሰሩት። ከነዓንና መንፈሳዊ ከነዓኗንና እኛን በምድር ያለውን ቅዱሳንን የማገናኘት ስራ ነው የሚሰሩት። ብዙዎቹ ግን እንደ 10ሩ ሰላዮች ወሬያቸው ተቀይሯል። ወሬያቸው ተቀይሯል። እና ያልገባን ነገር ምንድን ነው ቢባል ያልገባን፣ ወሬያችን የተቀየረበት ያልገባን ነገር ምንድን ነው ቢባል፣ ልክ እስራኤላውያኖች ተጉዘው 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 መጥተው ከነዓን እንደሚገቡ፣ መጨረሻ የሚባል ነገር እንዳለ፣ የመጨረሻ መጨረሻ እንደሚመጣ አላወቅንም። የአዲስ ኪዳንም ቤተክርስቲያን ከክብር ወደ ክብር፣ ከኃይል ወደ ኃይል መጓዝ እንዳለባት፣ መውረስ ያለባት አንድ ነገር እንዳለ፣ ፍጻሜ የሚባል ነገር እንዳለ፣ ወደ ርስታችን፣ ወደ ረፍታችን፣ ወደ ዘላለማችን መግባት እንዳለብን አላወቅንም። ሙሽራዋ መዘጋጀት እንዳለባት አልታወቀም። መጓዝ አለብን። ከኃይል ወደ ኃይል፣ ከኃይል ወደ ኃይል፣ ከክብር ወደ ክብር ምን የሚያስጉዘን የመስቀሉ ድካም፣ የመስቀሉ ጥበብና የመስቀሉ ምን ይባላል? ኃይል ይባላል። ያ ከሌለ መጓዝ የሚባል ነገር የለም። መጓዝ የሚባል የለም። ጭራሽ ሌላ ወሬ እንጀምራለን፣ ሌላ መንፈስ እንጀምራለን። ህዝቡን እንደገና ወደ ወጣበት ወደ ግብፅ ከቁሳቁስ ጋር እንዲገናኝ፣ ከሽንኩርትና ከምናምን ጋር እንዲገናኝ ነው ስብከታችን የሚሆነው። ብዙ ነገራችን የሚሆነው፣ ብዙ ነገራችን የሚሆነው እዛ ጋር ነው። ይሄን በደንብ ስሙ። ይሄን በደንብ ስሙኝ። ትልቁ የቤተ ክርስቲያን አገልግሎት ምንድን ነው ቢባል ኢየሱስ ክርስቶስ የሚመጣበትን መንገድ መጥረግ ነው። ልክ እነዛ ሰላዮች የተላኩት መንገድ እንዲጠርጉ ነው። ትክክለኛ information አምጥተው ህዝቡ ላይ መንገድን በሚጠርግ ቅባት ልክ እንደ ኢያሱና እንደ ካሌብ እንገባለን፣ እንወርሳለን፣ አመድ እናደርጋቸዋለን፣ እንገባለን፣ ተስፋ አለን፣ ወደዛ እንገባለን የሚል ሙሽራይቱና ህዝቡን የሚያገናኝ፣ ርስቱንና ህዝቡን የሚያገናኙ ሆነው ነበረ የተላኩት። የቤተ ክርስቲያንም ተልእኮ ያ ነው። ያንዳንዱ ፓስተር፣ ያንዳንዱ የቃል አገልጋይ ፑልፒቷን ይዞ ምንም አይነት ቃል ያካፍል፣ ሲያካፍል እኛንና ክርስቶስን የሚያገናኝ፣ ወደ ተስፋችን የሚያፈጥን፣ ወደ ፍጻሜያችን የሚያፈጥን፣ ሙሽራይቷን የሚሰራ የመንገድ ጠራጊው ቅባት ያለበት መሆን አለበት። ክርስቶስን የሚያመጣ ነው መልእክታችን ሁሉ መሆን ያለበት። ቤተ ክርስቲያንን የሚገነባ፣ መንፈሳዊውን ህንፃ የሚገነባ፣ ሙሽራይቷን የሚያስውብ መሆን አለበት። ከዛ ውጭ የሆነ፣ ይሄ መቼም ለአንዳንዶች አይዋጥላቸውም። ከዛ ውጭ የሆነ ወንጌል ሌላ ወንጌል ነው። ሌላ ወንጌል ነው። በቃ ሌላ ወንጌል ነው። በእግዚአብሔር የተላኩ ሰዎች ሌላ መንፈስ ይዘውልን እንደመጡ ሌላ መንፈስ ይዘን እንመጣለን። ምንም አይነት ነገር ቢሆን የእግዚአብሔር ዓላማ ህዝቡን ወደ ከነዓን ለማስገባት ነበር። በመሃል ግን በጊዜውና በሰዓቱ እንዳይገቡ የእስራኤል ህዝቦች 10 ሰላዮች የሚባሉ የተላኩ፣ የተቀቡ፣ mission የተሰጣቸው፣ ተልእኮ የተሰጣቸው፣ በእግዚአብሔር የተመረጡ፣ ስማቸው የተጻፈ እኮ ነው እዛ ላይ የታወቁ፣ በስማቸው የታወቁ። እሱ ብቻ አይደለም፣ ምድሪቷ ላይ ሄደው ሰልለው የመጡ፣ ምድሪቷን ያዩ፣ ፍሬዋን የበሉ፣ የቀመሱ ሰዎች መጥተው ሌላ ወንጌል በመስበካቸው የተነሳ ሌላ መንፈስ በህዝቡ መካከል ጨመሩ። ህዝቡ ከከነዓን ይልቅ ግብፅን የሚያይ ልብ ተገጠመለት በ10ሩ ሰላዮች። አንድ ተራራ 38 ዓመት እንዲዞር ተደረገ በ10ሩ ሰላዮች። ይሄ ሌላ መንፈስ ይባላል። ሌላ መንፈስ ይባላል። ይሄ መቼም በደንብ ይገባቸዋል ብዬ አስባለሁ። እና አሁንም እንደዛው ነው እየሆነ ያለ ነው እኮ የምላችሁ። የሚበዙት 10ሩ ሰላዮች የሚበዙት በቤተ ክርስቲያን ያለ ነው። እንደው እንትን እናውጣ ቢባል ከ12 10ሩ ሌላ ወንጌል ነው እየሰበከን ያለው። ከ12 10ሩ እኮ ነው የምላችሁ። እና ከ190 ማለት ነው። ከ190ው ሰባኪ ሌላ ወንጌል ነው እየሰበከን ያለው። Even የተቀቡ ሰዎች፣ በእግዚአብሔር የተጠሩ ሐዋርያ የሚባሉ፣ ነቢይ የሚባሉ፣ አስተማሪ የሚባሉ፣ ምንም ሹመት ይኑራቸው፣ የተማረም ይሁን ያልተማረም ይሁን፣ ምንም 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 አይነት ነገር ቢቀበል፣ ተልኮ ቢቀበልም፣ vision አለኝ ቢልም፣ ራእይ አይቻለሁ ቢልም፣ ምንም አይቻለሁ ቢልም፣ መጥቶ የሚሰብክልን ወንጌል ግን ወደ ከነዓን የማያስገባ፣ ኢየሱስን ወደ መምሰል በመስቀሉ ድካምና ኃይል ጥበብ ውስጥ የማያሳልፍ ወንጌል ከሰበኩን እሱ ሌላ ወንጌል ሆኖ ተቀይሮባቸዋል። ስለዚህ ሹመቱን እንዳናይ አደራ። እነዚህ ሰዎች ተሹመው ነበረ፣ ተጠርተው ነበር። ሲመጡ ግን በጣም አደገኛ አደገኛ የሆነ ነገር ሰሩ። ዛሬም እንደዛው ነው ብለናል። ጳውሎስ ደግሞ መጣና ይህ ማባበል ከጠራችሁ አልወጣም አላቸው። እነዚህ ዋነኛ ሐዋርያት የሚባሉት ነገር ክርስቶስንና ሕዝቡን የለዩና በግሪክና በእንትን ፍልስፍና፣ በሮማውያን ፍልስፍና የተደባለቀ የሃይማኖት መልክ ይዘው የመጡ፣ ከአይሁድ ሃይማኖት ጋር ተደባልቆባቸው የመጡ ሰዎች የጨመሩባቸው ነገር ስለነበረ፣ ኧረ ይሄ ማባበል ከጠራችሁ አልወጣም። ጥቂት እርሾ ጥቂት እርሾ ሊጥን ሁሉ ታቦካለች አላቸው። ጥቂት እኮ ነው። ጥቂት እርሾ የሚባለው ነገር አይመስለንም እኛ። እነዚህ 10ሩ ሰላዮች ይናገራሉ፣ ስለ ተራራው ተናግረዋል። በምድሪቷ ላይ ስላለው ነገር እኮ information ኑን ይዘው መጥተዋል። ግን ትንሽ ነገር ጨመሩባት፣ ጥቂት እርሾ ግን አይሞከርም። በቃ አይሞከርም። ዛሬ በአፋችን እንደዛ ላንለው እንችላለን፣ ግን ትምህርታችን አይሞከርም የሚል ነው። ያ ኢየሱስን መምሰል አይሞከርም እያልናቸው ነው። ቆርቆራና መኪና ከሆነ blessing ኡ ብለን የምናሳያቸው በሰማያዊ ስፍራ በመንፈሳዊ በረከት የተባረክንበትን ካላሳየናቸው አሁንም የምንሰብከው ስብከት አይቻልም እያልናቸው ነው። የግድ ካፋችን አይ አትገቡም ማለት የለብንም። በቃ አልገባም፣ ህዝቡ አልገባም። አሁን ምንም እኮ እንትን የለውም። መዘጋጀት እንዳለበት አያውቅም። ምንም ነገር እኮ አያውቅም። ብዙ ህዝብ፣ በጣም ብዙ ህዝብ እኮ ምንም ነገር አያውቅም። ስለዚህ ሊጥን ጥቂት እርሾ ሊጥን ታቦካለች። አንዳንድ ሰው አይታችሁታል። እኛ የሰማያዊ ዜጋ ምናምን ነው ብሎ የሆነ ጥሩ ነገር ይጀምርና ጎትቶ ይወስድና ጥቅሱን አጣሞ እንደገና ድብልቅልቅልቅ አድርጎት ከምድር ላይ ያጣብቀናል። እሱ ጥቂት እርሾ ይባላል። ያቦካንና መንፈሳዊ ይመስላል፣ ጥሩ ነገር ይመስላል፣ ግን መጨረሻው ሌላ መንፈስ አለበት። ሌላ መንፈስ አለበት። ይሄ እንግዲህ እኔ አይደለሁም እኮ ምለው፣ በጣም ነው እኮ ይህንን ማወቃችንም እድለኛ ነን። እና እኔ አይደለሁም መጽሐፉ ነው የሚለው። በጣም በጥንቃቄ ነው እንድንራመድ የሚያስፈልገው ማለት ነው። ስለዚህ ውጤቱ ይሄ ሌላ ኢየሱስ የሰበኩልን እነዚህ ዋነኛ የተባሉት ሐዋርያቶች ጥቂት እርሾ ይዘው መጥተው አዎ ትክክል ነው፣ ኢየሱስ ሞቷል፣ ጌታን ተቀብለናል፣ ግን ምንድነው ወደ በመስቀሉ ድካም ማለፍ የለብንም ሲሉ በመስቀሉ ድካም ማለፍ የለብንም ብለው ይህንን አስተሳሰብ የሮማውያንና የግሪክን አስተሳሰብ ይዘው ሲመጡ ማለት ነው ደካማ የመሰለው ነገር እነሱ ጋር እንትን እንዳይል በቃ ሁልጊዜ ብርቱ ሆነው ለመታየትና በቃ ኃይለኛ ሆነው ለመታየት እንትን ሲሉ እሱ የመስቀሉንም ጥበብ አጠፋባቸው፣ የመስቀሉንም ኃይል ሰወረባቸው። ከዚህ የተነሳ ህዝቡን ከጸጋ ጉልበት ያወጣል። ይሄ ሌላ መንፈስና ሌላ ኃይል የምንለው ልክ 10ሩ ሰላዮች እንዳለ ህዝቡን ይዘው 38 ዓመት ከጸጋው ጉልበት ለይተውት አንድ ተራራ እንዲዞር እንዳደረጉት አሁንም እንደዛው ነው። አሁንም እንደዛው ነው። ጆሮ ያለው ይስማ። ይሄ እውነተኛ ወንጌል የመስቀሉ ወንጌል እስካልተሰበከ ድረስ ህዝቡን ከጸጋው ጉልበት የሚያወጣ ሌላ ወንጌል የሚባል አለ። ከእውነተኛው ክርስቶስ የሚለይ አለ። ከርስታችን የሚለይ የእስራኤል ህዝብ ወደ ርስቱ እንዳይገባ የለየ የአስሩ ሰላዮች ዜና የሚባል አለ። ሌላ መንፈስ ይዞ የመጣ አለ እና ንጽሕት የሆነውን የልባችንን ድንግልና ይወስድብናል። ጳውሎስ ይህንን ያላቸው ሐሳባችሁ ተበላሽቶ ከክርስቶስ ካላችሁ ቅንነት እንዳይበላሽ እፈራለሁ ብሎ እንደ ንጽሕት ድንግል ለአንዶች አጭቻችኋለሁ ብሎ ግን መበላሸት የሚባል ነገር ስላለ ድንግልናችን መሰበር ስለሚችል የልብ ድንግልናችንና ንጹሕ የሆነውን የክርስቶስን ነገር ብቻ እንዳንፈልግ ስለሚያደርገን ይሄ ሌላ ወንጌል የተባለው በዋነኞቹ በተባሉት በተቀቡ በሚተባሉት የሚሰበከው ሌላ ወንጌል የልብ ንጽህናችንን ድንግልነታችንን ይሰብረዋል፣ ይወስደዋል፣ ይደፍረናል። እና ህዝቡ ተደፍሯል፣ ተደፍሯል፣ በብዙ ትምህርት ተደፍሯል። እና ሊጥ ሁሉ የሚያቦካ እርሾ ሆኖ ደግሞ በሕይወታችን ይገለጣል ማለት ነው። እኛ ወንጌል ነው ብለን እንሰብከዋለን። እውነተኛውን ክርስቶስ ለካ እውነተኛውን ሊጥ የሚያበላሽ ነው። እውነተኛውን ሊጥ ከሌላ እነዚህ ዝም ብሎ ከምድር ለምድር የሆነ ወንጌል እናመጣና ወንጌል እሱ መስሎን ያንን ወንጌል ስናስተጋባ በሰዎች ሕይወቱ ሲገባ እውነተኛው ሊጥ፣ እውነተኛው ክርስቶስ፣ እውነተኛው ወንጌል ይበላሻል፣ ይበረዛል። ስለዚህ ተጠንቅቀ ነው እንዴት እንደምትሰሙ ተጠበቁ አለ ጌታ። በምትሰፍሩት መስፈሪያ ልክ ነው የሚሰፈርላችሁ። እና ይሄ በጣም እንትን ነው። ስለዚህ ሌላ መንፈስ፣ ሌላ ወንጌል፣ ሌላ ኢየሱስ እንዳያገኛቸው ይህን ስሙ። ሌላ መንፈስ 10ሩ ላይ የነበረው ሌላ መንፈስ ማለት ነው። አይገርምም? አብረዋቸው ሄደው እኮ ነው 12ቱ አብረዋቸው ሄደው ሁለቱ ለምን ተለዩ? ሁለቱ ለምን ሌላ መንፈስ ገባባቸው? ካሌብና ኢያሱ እነሱ ሌላ መንፈስ ሌላ ወንጌል፣ ሌላ ኢየሱስ የሚባለው እነዛ 10ሩ የሰበኩት የተላክነን እኛ ይህንን መናገር እንችላለን ብለው የተናገሩ ሰዎች፣ በህዝቡ ልብ ውስጥ ግን ሌላ መንፈስ የጨመሩ ሰዎች የነሱ መንፈስ እንዳያገኛቸው የተዋጉ በመስቀሉ ድካም ማለፍ የፈለጉ ካሌብና ኢያሱ የሚባሉ ጀግኖች አሉ። እነሱ ምን አደረጉ? በመስቀሉ ድካም ውስጥ አለፉ። ልብሳቸውን ቀደዱ፣ ራሳቸውን አዋረዱ። ይሄ በፍጹም አይሆንም አሉ። በህዝቡ መካከል መሪ ናቸው በተባለው በህዝብ እስራኤል ህዝብ መካከል ይሄ ልብስ መቅደድ ማለት በጣም ከባድ ነገር ነው። መራራ ለቅሶ፣ ሐዘንም የተጨመረበት ነው። በቃ ቆራጥነት የምትይዙትን የምትጠፉ ሲጠፋቸው ማለት ነው። በጣም ከእውነት ስለወደቁባቸው ማለት ነው። ከእውነት ስለወደቁባቸው ካሌብና ኢያሱ ልብሳቸውን ቀደዱ ይላል። ልብስ የሚያስቀድድ ሌላ እውነት አለ፣ ሌላ እውነት አለ። ስለዚህ እንደ ጳውሎስ ማለት ነው በድንጋይ ቢወግሩትም እንኳ ትወግሩኛላችሁ እንጂ በድንጋይ ከዚህ እውነት አልወጣም፣ ከመስቀሉ ድካም አልወጣም ያለ፣ ከመስቀሉ ጥበብና ኃይል አልወጣም ያለ፣ ክርስቶስን ካለመስበክ ሌላ ስራ የለኝም፣ ከዛ ላለመውጣት ቆርጫለሁ ብሎ በመካከላቸው ሲመላለስ በድካም በብዙ መንቀጥቀጥና ፍርሃት እንደተመላለሰ ማለት ነው። ካሌብና ኢያሱም እንደዛ ነው የሆነው። ውስጣቸው ተንቀጠቀጠ። ይህንን ሲሰሙ ፈሩ፣ ተንቀጠቀጡ። እነዛ በድፍረት ወገባቸውን ይዘው ነው የሚያወሩት። ኧረ ዝም ብሎ ነው ሄደናል፣ ግን በቃ ዝም ብሎ ነው ነገሩን እንትን ነው፣ እዚህ ጋር ብቻ ግብጽ ይሻለናል፣ ጥሩ ቤት ጥሩ ምናምን ብለው በቃ ዝም ብለው ልባቸውን ያቀለጡ ሰዎች ነበሩ። እነዚህ ግን ሁለት ጀግኖች ተገኙ። እነዚህ ሁለት ጀግኖች ለምንድን ነው የተነሱት ቢባል እግዚአብሔር ራሱ መሰከረላቸው። ሌላ መንፈስ የሚባል ነገር እላያቸው ላይ ነበር። እነሱ ይሄኛው መንፈስ ሳይሆን ይሄ ዝም ብሎ የሚያቀልጠው ሌላ መንፈስ የተባለው ልዩ መንፈስ የተባለው ሳይሆን ከሰማይ ጋር የተገናኘ ሌላ መንፈስ በእነሱ ላይ ወድቆባቸው ስለነበረ የተለየ ሰማይ የተለየን ከሰማይ ጋር ግንኙነት ስላደረጉ የተለየን የልዑሉን መንፈስ ያረፈባቸው ስለሆኑ የሰማይ መንፈስ ያረፈባቸው ስለሆኑ የተለየን መንፈስ የጠጡ ስለነበሩ ነው። የተለየን መንፈስ የጠጡ ስለነበሩ ያ ምድሪቷ ላይ ያለውን ጠቅላላ አምጥተው የተናገሩት እንገባለን፣ እንወርሳለን፣ እንገባለን ነው። ግን በጣም የሚገርመው ነገር ብዙዎቹ ልባቸው ስለቀለጠ እግዚአብሔር የወሰነው ውሳኔ ስለሆነ ሁለቱ ብቻ ከዛ ህዝብ መካከል ሁለቱ ብቻ ምድሪቷን ረገጡ። ምድሪቷን ረገጡ። እነዚህ ሁለት ሰዎች ላይ ግን የሆነው ነገር በጣም የሚገርም ነገር ነው። ካሌብና ኢያሱ ላይ የወረደ የእግዚአብሔር ክብርና መንፈስ የእግዚአብሔር ጥበብ ይህ ነው አይባልም። እነሱ ግን ደከሙ። ሌሎቹ ብርታታቸውን ሲያውጁ አረ ምናምን ብለው በራሳቸው ጥበብ የመጣውን ትምህርት ሲያስተጋቡ በእግዚአብሔር ፊት መዋረድ አልቻሉ። በቃ አልቻሉ። እነዚህ ግን ራሳቸውን አዋረዱ ሰዎች በመስቀሉ ድካም ያለፉ ሰዎች ናቸው ብዬ ነው የማምነው። መስቀሉን ባይኖር የዛኔ ማለት ነው። ግን በቃ ልብሳቸውን ቀደው እውነት ይህች ናት ያሉ ናቸው። ከዚህ ነገር አንወጣም ነው ያሉት። እግዚአብሔርን ያስወርሰናል እንደ እንጀራ ይሆነናል ምናምን ብለው ሲሉ በቃ ጊዜ ይፍጅ እንጂ የነዚህን የሁለቱ ሌሎቹ እዛ ጋር ተራራ እየዞሩ ሲሞቱ የነዚህን የሁለቱን ሰዎች ጉልበት እግዚአብሔር እያደሰ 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 የ80 ዓመቱ ሰውዬ እንደ 40 ሰው እያሰበ እያሰበ እየተመላለሰ ገና የልጅነት ጉልበትን እያደሰላቸው በስጋም እንኳ ቢሆን ማለት ነው። እነዛኞቹ እያረጁ እነዚህኞቹ እየለመለሙ እየለመለሙ እግዚአብሔር የሰጣቸውን ተስፋ ፈጸመላቸው። መንገድን የሚጠርግ ቅባት በላያቸው ላይ ተለቆ ሕዝቡንና ርስታቸውን ያስወረሰ ማንነትን አገኙ። ማንነትን አላገ የተላኩትን መላክ፣ የተሰጣቸውን mission፣ ገብተው ምድሪቱን ያዩበትን ማየት፣ አስቀድሞ እግዚአብሔር የለየበትን መለየት ወደ ፍጻሜ ያመጡ፣ እውነተኛውን መስቀል የሰበኩ፣ እውነተኛውን ስራ የሰሩ፣ የማይጠፋውን የማይበሰብሰውን ነገር ያደረጉ እነዚህ ሁለቱ ናቸው። አሁንም እንደዛ ነው። ብዙ ሰው በዘመን መጨረሻ እግዚአብሔር ብዙ ሰው ይከስራል። እንዳንከስር ነው ይህንን ተጠንቅቀን መስበክም መናገርም ሁሉ ነገር ውስጥ ማለፍ ያለብን፣ በዚህ ድካም ውስጥ ማለፍ ያለብን እንዳንከስር ነው። ስለዚህ የመንገድ ጠራጊው ቅባት በላያቸው ላይ የፈሰሰባቸው በአዲስ ኪዳን ስናመጣው ልክ መጥምቁ ዮሐንስ ላይ የነበረው አይነት ቅባት ነው። ምን ማለታችን ነው? በአዲስ ኪዳን ቋንቋ ብንል ሙሽራይቱንና ሙሽራውን የሚያገናኝ መንፈስ፣ ሙሽራይቱን የሚያስውብ መንፈስ፣ ወደ ተጠራችበት መጠራት የሚገፋ መንፈስ፣ የሚስብ መንፈስ፣ መንገድን የሚጠርግ መንፈስ፣ ኢየሱስ ክርስቶስ እንደገና እንዲመጣ ቤተ ክርስቲያንን የሚያስውብ መንፈስ፣ ወደ ተስፋዋ የሚያስጉዝ መንፈስ፣ የተለየ ቅባት ያስፈልገዋል። የተለየ መንገድ ጠራጊው ቅባት የሚባል አለ። ለዛ ነው በመኃልየ መኃልየ ዘሰለሞን ላይ ወደ ተለየው የወይን ጠጅ ቤት ውስጥ የገባችው፣ ከተለየው መንፈስ መጠጣት የፈለገችው፣ ከተለመደው ዝም ብሎ በየቸርቹ ካለው ሳይሆን ገና ሰማይ ሊለቅልን ካለው መንፈስ ተካፋይ እንድንሆን፣ ያ ኃይለኛ ነገር መጥቶ እንዲያገኘን፣ በመስቀሉ ጥበብ፣ በመስቀሉ ኃይልና በመስቀሉ ድካም ውስጥ አልፈን ያንን እውነተኛውን የእግዚአብሔርን የመስቀሉን ኃይል ማንቀሳቀስ እንድንችልና ብዙዎችን ወደ ጽድቅ የሚመሩ የሚለው መጽሐፍ ቅዱስ ብዙዎችን ወደ ጽድቅ የሚመሩ ሰዎች አድርጎ እንዲያስነሳን ከተፈለገ ይሄ ኢያሱና ካሌብ የሄዱበትን መምረጥ አለብን። ስለዚህ ጳውሎስ እንደዛ ነበረ። ሌሎቹ የሚበዙት ከጳውሎስ ብዙ እኮ ናቸው። እነዚህ ዋነኞቹ ሐዋርያት እኮ አንድ ሁለት ምናምን አይደለም፣ መዓት ናቸው። መዓቶቹ ግን ሌላ ኢየሱስ ይሰብኩልናል፣ ሌላ መንፈስ አምጥተውብናል። ካሌብና ኢያሱ የሚባሉት ግን የተለየውን መንፈስ ያመጡ ናቸው። ጳውሎስም ያ ነው። ሚስጥሩ ምንድን ነው? ደግሜ ደጋግሜ የነገርኳችሁ ሚስጥር ነው። የመስቀሉ ድካም፣ የመስቀሉ ኃይልና የመስቀሉ ጉልበት ያስፈልጋል። ካለበለዛ በ church ውስጥ ሌላ ወንጌል እየሰበክን ህዝቡን ከምድር ለምድር የሚያጣብቅ በእስራኤል ምድር ህዝብ ላይ እንደነበረው አይነት ሌላ መንፈስ እንረጫለን። እሱን ነው ያለው ጳውሎስ። ሌላ ወንጌል፣ ሌላ መንፈስ፣ ሌላ ኢየሱስ አለ። ዛሬም አለ። ይህ ልብሳቸውን ከሚቀዱት፣ እውነተኛውን ወንጌል በቀር ሌላ አልሰብክም ብለው ልብሳቸውን ከሚቀዱት ከኢያሱና ከካሌብ መንፈስ እግዚአብሔር ያካፍለን። ይህን ነው የምላችሁ እና ይህን ትምህርት እንቀጥለዋለን፣ በተለያየ መልኩ እናየዋለን። ለዛሬው ግን እዚህ ላይ እናቆማለን ማለት ነው። ጌታ የተመሰገነ ይሁን። አሜን።